ኢንሻአላህ በቀሪው ሰዓት ጥያቄ ያላችሁ ሰዎች በመዳን ጉዳይ ላይ መጠየቅ ትችላላችሁ።
አንድ ሴት ከባሏ ብትፋታ ሳታገባ ትኑር ወይም ከባሏ ትታረቅ ነው ያለው። አንድ ምርጫ ነው ያላት የተፋታች ሴት፣ ወይ መታረቅ ነው ወይ እድሜ ልክ ሳታገባ መኖር ነው። አባትና ልጅ እኩል ከሆኑ እንዴት እግዚአብሔር አባት ተባለ? እንዴት ኢየሱስ ልጅ ተባለ? ታዲያ እናቱ ክርስቲያን አባቱ ክርስቲያን፣ የተወለደው ልጅ ግን ይጠመቃል። ለምን? ክርስቲያን ከሆነ። የምትወዱኝስ ብትሆኑ ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም አብ ከእኔ ይበልጣል። ትንቢተ ዕንባቆም ላይ ምን አለ ነቢዩ ዕንባቆም? እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል አለ። የታለ የተነገረው እዚህ ጋር ካሉስ ፋራን ተራራ የት ነው ያለው? ጂባሉ ፋራን መካ ውስጥ ነው የሚገኘው።
ዳዊት ብዙ ሚስቶች ነበሩት። በመጽሐፍ ቅዱስ ግን ዝሙት ሰራ የሚል ክስ የለም። ሰለሞን እጅግ ብዙ ሚስቶች ነበሩት። የዳውድ ልጅ ሱለይማን 700 ሚስቶች።
أشهد
أشهد
أن لا إله إلا الله وأشهد أن محمدا عبده ورسوله።
أن لا إله إلا الله وأشهد أن محمدا عبده ورسوله።
أكبر الله أكبر። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ እንደ ትላንቱ ተገናኝተናል።
ኢንሻአላህ በቀሪው ሰዓት ጥያቄ ያላችሁ ሰዎች በመዳን ጉዳይ ላይ መጠየቅ ትችላላችሁ።
መርሃባ። ጥያቄ ያለው ሰው በቃል ይጠይቅ። ጽሁፍ ከርዕሱም ውጪ የማይገናኝም ነገር ሰው ሊጠይቅ ስለሚችል የተጻፈው ሁሉ ማስተናገድ አንችልም። በቃል የሚጠይቅ ግን ይስተናገዳል። ለምሳሌ እዚህ ጋር ሁለት ጥያቄ ተልኳል፣ ከርዕሱ ጋር ግን አይገናኝም። አላህ ሰማይና ምድርን በምን ፈጠረ? ክርስቲያኖቹ በቃል ይሉናል፣ ምን ምላሽ እንስጣቸው ይላል። ጥያቄው ጥያቄ ቢሆንም ከርዕሱ ጋር አይገናኝም። አላህ ሰማያትና ምድርን በቃሉ ፈጠረ በሏቸው። የቱ ጋ ካሏችሁ ሱረቱ ነህል ምዕራፍ 16 ቁጥር 40 ላይ ኢነማ ቀውሉና ሊሸይኢን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን ይላል። የኛ ቃላችን ይላል ጌታ አላህ። ቅድም ያው ለምን እኛ ይላል ለሚለው መልስ ተሰጥቷል። አንድን ነገር መሆኑን መፈጠሩን በሻነው ጊዜ ለእርሱ የምንለው ሁን ነው፣ ወዲያውኑም ይሆናል አለ። ሁን በሚለው ቃሉ አላህ የፈለገውን ይፈጥራል ነው። በቀጥታ በመለኮታዊ እጁ አራት ነገሮችን እንደፈጠረ በሐዲስ ተነግሮናል። አደምን በእጁ ነው የፈጠረው። ስለዚህ ሰማያትና ምድር እጅ የሚለው ውስጥ አይካተቱም። በመለኮታዊ ቃሉ ፈጥሯቸዋል። ሁለተኛው ደግሞ አይገናኝም ያልኳችሁ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ወንጀለኛ ናቸው ወይ? እስልምናን ለምን ተውኩት የሚል PDF ተልኮልኝ ወዲያው አይቼ ነው የደለትኩት፣ ጥያቄውን ብትመልስልኝ አለ። ወንጀለኛ ናቸው ወይ ብሎ የጠየቀ አካል በወንጀል ይከሰሳሉ፣ ኃጢአት አለባቸው ወይ ማለቱ ነው ወይስ በህይወት ዘመናቸው ስህተት ሰርተዋል፣ ጥፋት አለባቸው ነው? የመጀመሪያው አይነት ከሆነ ነብዩ መሐመድ አለይሂ ሰላቱ ወሰላም ነገ አላህ ፊት በወንጀል አይከሰሱም፣ ጥፋትም የለባቸውም። ለምን? አላህ ሱረቱል ፈትህ ምዕራፍ 48 ቁጥር 1 ላይ በግልጽ ተናግሯል። ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ አለ። አላህ ከዚህ በፊትም የሰራኸውን ወደፊትም የምትሰራውን ስተት ሁሉ ሊምርህ ቃል ገባልህ ተብለዋል። የእሳቸውን ስህተቶች ሊምር ቃል የገባው ጌታ አላህ ከሆነ ነገ በትንሳኤ ቀን በኃጢአት አይከሰሱም ማለት ነው። አይ በህይወት ዘመናቸው ሰርተዋል ወይ ለማለት ከሆነ አዎ፣ ሰው ሁኖ ከስህተት የተጠበቀ ማንም የለም። ቅድም መግቢያ ላይ እንዳየነው የአደም ዘር ሁሉ ምንድነው ብለናል? ተሳሳች ነው። ነቢያት በምንድን ነው የሚለዩት? በሁለት ነገር ነው። አንደኛ ከባኢረ ዙኑብ፣
ታላላቅ ወንጀል ላይ ማዕሱም ናቸው፣ የተጠበቁ ናቸው። ሰጋኢር ትናንሽ ጥፋቶችን ሰው እንደመሆናቸው ስህተት ላይ ይወድቃሉ። ሌሎችም ነቢያቶች ቢሆኑ ማለት ነው። ይሄ አንደኛው መለያቸው ነው። ሁለተኛስ ሰጋኢር ትናንሽ ጥፋትም ቢሆን ከኛ የሚለዩት ወዲያው ተውበትና ኢስቲግፋር ይከተላቸዋል፣ አይዘወትሩበትም ነው። እኛ ጋር ግን በትንሹም ሆነ በትልቁ ጥፋት ላይ የመዘውተር የመደጋገም ባህሪ ይታያል። እነሱ ለተከታዮቻቸው ግን አርአያ የሆኑ ዘንድ ተውበትና ኢስቲግፋር ይከተላቸዋል። ይሄ ነው እኔ የማውቀው ማለት ነው። ስለዚህ ነገ የውሙል ቂያማ እሳቸው በኃጢአት የሚከሰሱበት ምንም ቀዳዳ የለም ነው። እኮ የራስህን ብቻ ጠይቅ፣ አቅርብ።
እኔና አብ አንድ ነን የሚል ነገር አለ። እኔና አብ አንድ ነን።
መርሃባ። ያው አሁንም ስለ እስልምና አይደለም እኔ እየተጠየቅኩ ያለሁት ወይ ስላስተማርኩት። በመጽሐፍ ቅዱስ ውስጥ እኔና አብ አንድ ነን የሚል አለ፣ ምን ትላለህ ነው መጠየቅ ያለበት። በእርግጥ በቃሉ የሚያምንበት ክርስቲያን ወገናችን ነው። እኔ ጥያቄ ነው ማነሳው እዚህ ላይ፣ አንተ እንደ መልስ ውሰደው። እኔና አብ አንድ ነን ብሏልና ኢየሱስ ራሱ እግዚአብሔር ነው ይሉኛል፣ ምን ብዬ ልመልስላቸው ከሆነ ያንተ ጥያቄ፣ አንደኛ እዛው ጥቅስ ላይ ጥያቄ አንሳላቸው። እኔና አብ ካለ ስለ ስንት አካል ነው የሚያወራው? ስለ ሁለት አካል። ስለዚህ ስለ አንድ አምላክ አይደለም የሚያወራው። መጀመሪያውኑ እኔና አብ ብሎ ሁለት መሆናቸውን ተናገረ። ሲዘጋው ደግሞ ማሰሪያ አንቀጹ ላይ አንድ ነን አለ እንጂ አንድ ነኝ አላለም። አንድ ነን፣ ነን indicates what? ነን የሚለው ቃል ምንን ያመላክታል? Term ኡ plural መሆኑን ነው፣ ከአንድ በላይ መሆናቸውን ነው። ስለዚህ ሲዘጋውም አንድ ነን ካለ ሁለት ናቸው ማለት ነው። አሁን የሚነሳው ጥያቄ ሁለት ከሆኑ ለምን አንድ የምትለዋን ቃል ተጠቀመ ነው። እኔና አብ በማለት የተለያዩ መሆናቸውን ከገለጸ ሲዘጋውም አንድ ነን ብሎ ነን በሚለው ውስጥ እሱና አብ እነማን የሚል ጥያቄ ነው የሚያነሳው። ነን ካለ ማን ሳይሆን እነማን የሚል ጥያቄ ካነሳ ሁለት መሆናቸውን ከነገረን ለምን አንድ የምትለዋን ተጠቀመ ነው። በቃ ተግባባን። ስለዚህ ይሄ አንድነት ትላላችሁ የዓላማ የመርህ አንድነት እንጂ የጌትነት የአምላክነት አይደለም ነው። ምክንያቱም የጌትነት የአምላክነት አለመሆኑን አንድነቱ ሌላ መሆኑን በምን እንረዳለን? አንድ አንቀጽ ወደ ኋላ ስትመለሱ 29ኛው ቁጥር ላይ አሁን እነሱ የጠቀሱት ዮሐንስ 10:30 ነው። 29ኛው ላይ ምን አለ? የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ እኔና አብ አንድ ነን አለ። የሰጠው አባቱ ከሁሉ እንደሚበልጥ ከተናገረ አንድነቱ የደረጃ የክብር ሊሆን አይችልም። ይሄን መብለጥ ደግሞ በሌላ ቦታ ዮሐንስ 14:28 ላይ የምትወዱኝስ ብትሆኑ ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም አብ ከእኔ ይበልጣል አለ። ከእኔ ይበልጣል። እዚህ ጋር አንድ እያለ እዚህ ጋር እንዴት መብለጡን ተናገረ? አንድነቱ ሌላ ነው። የስልጣን የደረጃ አይደለም፣ የእውቀት አይደለም። ማርቆስ ወንጌል 13:32 ላይ ስለዚያች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ልጅም በ1980 ትርጉም ወልድም ቢሆን አያውቅም ነው ያለው። ያቺ ሴት ቅያማ ያቺ ቀን ቅያማ ሰዓቲቷ አላውቅም ምን ያለ፣ አብ ግን ያውቃል አለ። ስለዚህ በእውቀት አንድ አይደሉም፣ በስልጣን አንድ አይደሉም። ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከራሱ ምንም ማድረግ አይችልም፣ እግዚአብሔር ግን ይችላል። ስለዚህ ስልጣናቸው አንድ አይደለም። እንደሰማሁኝ እፈርዳለሁ አለ። እንደሰማው ከማን ነው የሚሰማው? ከአምላኩ ከተባለ አምላኩ እስከ ማን ይሰማል? ከማንም አይሰማም። በራሱ ነው የሚያደርገው። ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። የራሱን ፍቃድ ሳይሆን የማንን ነው የሚሻው? የላከኝን። ማን ላከው? አንድ ከሆኑ ራሱ አይሆንም። ስለዚህ አንድ የምትለዋ የዓላማ አንድነት ነች እንጂ የመለኮት የጌትነት አይደለም። በቃ በግድ እንጠምዝዘውና እነሱ እንዳሉት አይ በጌትነትም በአምላክነትም እኩል ናቸው ይበሉን። ጥሩ ተቀብለናል። ግን ጥያቄ ያለን ኢየሱስ ከእግዚአብሔር ጋር በጌትነት በአምላክነት እኩል ከሆነ እኩል ስልጣን ያላቸው ስንት ጌቶች አሉ? ስንት አሉ? ጌታ ስንት ነው ስትሏቸው ደግሞ እንዴት ጌታ አንድ ከሆነ እኩልናው ምን አመጣው? ምክንያቱም ቅድም አንድነቱ የዓላማ ነው ብለን ማስረጃን ስንጠቅስ ይሄ ያንተ ትርጉም ነው አንቀበልም አላችሁ። እሺ የእናንተን ነገሩን ስንል አንድ ነን ያለው በሁሉ ነገር ነው። በጌትነትም በስልጣንም በአገዛዝም አንዱ ከሌላው አንዱ አይበልጥም ሌላው አያንስም ካሉ፣ ስለዚህ በስልጣን በአገዛዝ እኩል የሆኑ የማይበላለጡ ስንት አምላኮች አሉ? እሺ ሁለት አምላክ አለ እንበል። አይ ሁለትማ የለም አንድ ነው ይሉናል። እሺ ከሁለቱ አንዱን ምረጡልና አንድ ነው እንድንል፣ አይ ሁለቱም አንድ ናቸው። እንዴ አንድ ከሆኑ ለምን ሁለቱም ብላችሁ ጀመራችሁ? ሁለቱም አንድ ናቸው። ሁለቱ ሁለት ከሆኑ በኋላ አንድ እንዴት ይባላሉ? ስትዘጉት ደግሞ አንድ ናቸው ነው አልተባለም፣ ናቸው። እነማን ናቸው? ቁጠሯቸዋ። እነንትና እነንትና ሊባል ነው አምላክ አምላክ ናቸው አይባልም፣ ነው ነው የሚባለው። አላህ አንድ ነው እንላለን እንጂ እና አላህ አንድ ናቸው ይባላል? ስለዚህ ምንድነው የምንረዳው? ምረጡልን አንዱን። የትኛው ነው የኛ ጌታ? እግዚአብሔር ወይስ ኢየሱስ? ሁለቱም እኮ አንድ ናቸው ይላል። ሁለቱም አዎ፣ እኔ ሁለት መሆኑን ሰምቼ አላቅም ነበር ስትለው no no አምላክማ አንድ ነው ሁለት አይደለም። እና አንድ ናቸው ያልከው ስንቱን ነው? ሁለቱን። Are they two ሁለት ናቸው እንዴ? አይ አንድ ናቸው። አንድ ከሆኑ ነው በለኝ፣ ናቸው አትበል። እነማን ናቸው? ሊቆጥር ነው ተመልሶ። ይህንን ነው ዛሬ እስልምናችሁን ተውና ተቀበሉ እየተባልን ያለ ነው። አላህ ሐቁን ጎዳና ይምራቸው። ያው ወደ ዲነል ኢስላም ዛሬም የሚመጡ አላህ ሂዳያ የሚሰጣቸው ሰዎች አሉ። አላሁ አክበር፣ አላሁ አክበር፣ መርሃባ። ያው እንደ ትላንቱ ዛሬም አላህ ሂዳያ የሰጠው ወንድማችን አለ። ስምህ ማን ነው? ምህረቱ። እሺ ምህረቱ ነው እንግዲህ ያው ከክርስትና ነው ከክርስትና ወደ ተፈጠረበት ወደ እስልምና ሃይማኖት ነው የሚመጣው። ያው አንድ ሰው ሲሰልም በእስልምና ሃይማኖት መሰረት የምስክርነት ቃል ይሰጣል። የምስክርነት ቃል ማለት ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልብ ማመንና በምላስ መመስከር ነው። ነብዩ ሙሐመድ የአላህ ነብይ፣ የአላህ መልእክተኛ፣ የሱ ባሪያ መሆናቸውን ከልቡ አምኖ በአንደበቱ ይመሰክራል። ይህንን ምስክርነት የሰጠ ሰው ሙስሊም ተብሎ ይጠራል። በክርስትና ሃይማኖት ከነበረም የማርያም ልጅ ኢየሱስ ከድንግል የተወለደ የአላህ መልእክተኛ ባሪያ መሆኑን አምኖ ይቀበላል። ጌታ አይደለም፣ የጌታም ልጅ አይደለም። ከአንድ አላህ ውጪ ጌታ ስለሌለ ማለት ነው። አንተ ይሄን ከልብህ አምነህ ለመቀበል ፍቃደኛ ነህ? መርሃባ። አንዱን mic አቀብለኝ። እሱ ፍቃደኛ ከሆነ ያው እኔ የምለውን ተከትለኸኝ ምህረቱ መጀመሪያ በአረብኛ ቀጥሎ በአማርኛ እኔ የምለውን አብረኸኝ ትላለህ ማለት ነው። እሺ ይሄን ማይኩን ያዘው። መርሃባ አዳምጡሽ። ያው የእናንተም ዝምታ ለእኔ ድምጽ መሰማት ዋጋ አለው። የምትንጫጩ ከሆነ ድምጽ ላይ ደርስ ይችላል። ምህረቱ ቅድሚያን የምለውን ተከትለ ትላለህ። የምስክርነት ቃሉን በአረብኛ እንጀምራለን። አሽሃዱ
አሽሃዱ
አነ ላ ኢላሃ ኢላላህ ወአሽሃዱ
አነ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን አለመሁ አብደሁ አብዱሁ
አነ ሙሐመደን አብዱሁ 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 ወረሱሉሁ ወረሱሉሁ ወአሽሃዱ
ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ
አነ ዒሳ አብዱላሂ ወረሱሉሁ
ወረሱሉሁ
ወከሊመቱሁ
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 አልቃሃ ኢላ መርየመ ወሩሑን ወሩሑን ወሩሑን
አልቃሃ ኢላ መርየመ ወራሁን ወሃሁን ወሃሁን
ወሩሁን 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 በል ሚንሁ ያው አሁን የሰጠው የሻሃዳ ምስክርነት ገብቶትም ትርጉሙን እንዲለው አብሮ ከኔ ጋር ማለት አለበት በአማርኛ።
ወሩሁን ሚንሁ።
ከአንድ አላህ በስተቀር
ከአንድ አምላክ በስተቀር
በእውነት የሚመለክ
በእውነት የሚመለክ ሌላ አምላክ አለመኖሩን ከልቤ አምኜ
ሌላ አምላክ አለመኖሩን ከልቤ አምኜ በምላሴ መስክሬያለሁ።
በምላሴ መስክሬያለሁ።
ነብዩ ሙሐመድም
ነብዩ ሙሐመድም የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ።
የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ። የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ
የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በመላሴ መስክሬያለሁ።
በምላሴ መስክሬያለሁ።
ላኢላሃ
ላኢላሃ ኢለላህ ሙሐመዱን
ኢለላህ ሙሐመዱን ረሱሉላህ ረሱሉላህ
ረሱሉላህ
ረሱሉላህ
ረሱሉላህ።
ረሱሉላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያው ምህረቱ ወገናችን አልሐምዱሊላህ ሙስሊም ወንድማችን ሆነሃል። ወደ ኢስላም መጥተሃል። አንድ ሰው ወደ ኢስላም መጣ ሰለመ ማለት የአጠቃላይ ሙሉ ህይወቱ ታጥቦ የሰራው ኃጢአቱ ሁሉ ተሰርዞ ንጹህ እንደተወለደ ህፃን ሆነ ማለት ነው። እስልምና ሰዎችን ከኃጢአት የሚያጸዳ እምነት ነው። ቃል በገባኸው መሰረት በቀሪው ህይወትህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ በልቤ አምኜ በአንደበቴ መሰክራለሁ ብለሃል። በቀሪው ህይወትህ አላህን በማምለክ፣ እሱን በመገዛት፣ ለሱ ብቻ በመስገድ፣ እሱ እንዳዘዘ ለሱ ብቻ በመጾም ሙስሊም ሆነ መኖር አለብህ። ያው በአካባቢ ያሉ ሙስሊም ወንድሞች ይሄን ኃላፊነት ወስደው ስለ ሰላት ያስተምረዋል። አምልኮ ማለት ምን እንደሆነ ተረጋጉ። አምልኮ ማለት ምን እንደሆነ እነሱ ይነግሩሃል ማለት ነው። እስልምና ማለት ይሄ ነው። እንግዲህ ወደ ስም ጉዳይ ስንገባ ያው ስሙ ምህረቱ ብሎ ነበር። ያዘጋጀው ስም አለ? ሌላ የለም። ማን ብለን እናውጣለት ዛሬ ደግሞ ትላንት የጎደለው ኢስሐቅ። አብዱላህ ትላንት አሸንፎ ነበር። ትላንት የቀረው ይስሐቅ ነው። ስለዚህ ምህረቱ ወንድማችን ስሙ ከዛሬ በኋላ ማን ነው? ኢስሐቅ ነው። አዎ፣ ስለዚህ ኢስሐቅ ማለት ይስቃል ማለት ነው። ደስተኛ ስለሆነ ነው። ያው ወደ እውነት በመምጣቱ ደስተኛ ሆኗል። አላህ ለሱም ለኛም ጽናትን ይስጠን። የምታውቁት ወንድሞች እንግዲህ ኃላፊነቱን ውሰዱና አጅሩን ተሻሙበት። ሰላትን ላስተምረው፣ ቁርአንን ላስቀራው፣ ዝርፊያ የእናንተ ነው ማለት ነው። ከዚህ በኋላ እናመሰግናለን። ግን አሁንም አልቆመም። ሌሎች የሚሰልሙ ወንድሞች አባቶችም መጥተዋል። ያው ሼክ ይስሐቅ ብለናቸዋል። መርሃባ፣ በቃ ወደ መድረኩ ወደ ቦታ ይመለሱ። እናመሰግናለን። መርሃባ፣ ጠጋ በሉ። በቋንቋቸው ኡስታዝ ቢያሰልማቸው አይሻልም? እንዲነግራቸው። አይ በደንብ ካልተረዱ ኡስታዝ በቃ ከምባትኛ ይችላሉ።
በአማርኛ እችላለሁ። እሳቸው ግን
ብሔር ቋንቋ ምንድን ነው? የብሔር ሀዲያ። እሺ፣ ሀዲያ በደንብ የሚችል ዳዒ ከእናንተ ውስጥ እንደው እንዲገባቸው ብዬ ነው። ሸናስር ሸናስር ነው። ኡስታዝ ያው እኮ ነው እሱም ሻሃዳ ያስይዛቸው ብለን ነው። ችግር የለውም። ቁጭ በሉ ቁጭ በሉ። ና ኡስታዝ ና ና። መርሃባ። አሁን ምንድነው የተፈለገው? ሀዲያኛ በደንብ ለሚችሉት ሸሃደተይን ማለት ማዕናው ምን እንደሆነ ለሳቸው ካብራራ በኋላ ኡስታዝ በአረብኛውም በሀዲያኛውም ልክኛ በአማርኛ እንደተረጎም ነው እሳቸውን ሻሃዳ ያስይዝልናል። አባታችን ደግሞ አማርኛ በደንብ እችላለሁ ስላሉ አማርኛው ጋር እኔ እመጣለሁ እንዲገባቸው ነው። የተውሂድ የሸሃደተይን ማዕና ገብቷቸው ከዛ በአረብኛውም በሀዲያ ቋንቋ ሸሃዳውን እንዲደግሙት ነው። ኡስታዝ አስይዛቸው።
እኔ የመጣሁት ከሀዲያ ከሾኔ ነው። የመጣሁበት ዓላማ እስልምናን ለመቀበል ነው የመጣሁት ይላሉ።
በቃ ሻሃዳ ማዕናው ለእሳቸው አስረዳቸው። በቃ እዚሁ ህዝቡ እንዲሰማ ሻሃደተይን ማለት ይሄ ነው ብለህ በሀዲያ ነገርና ከዛ አስይዛቸው።
ሻሃዳ እርሱ ቢያስይዙ አይሻልም?
እሺ ማዕናው እንዲገባቸው ሻሃደተይን ነገራቸው። አማርኛ
አሽሃዱ አሽሃዱ አላ ኢላሃ ኢላላህ ወአና ሙሐመደን አብዱሁ ወረሱሉሁ ወአነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም መሰከሮም መሰከሮም ዋመቶ ዋመቶ ያ መሰከሮም ነቢ ሙሐመድ ዋይን አሰማንቾ ያ መሰከሮም ዋመቶ ኢሲ ማርያም ቤቶ ማርያም ቤቶ ሮሲቾ ዋይን አጊሾ ዋይን አጊሾ Waayin assiyamaancho yaa መሰከሮሙ።
Waayin assiyamaancho yaa Masakkaroommo.
አላሁ አክበር።
መርሃባ። ያው ወደ አማርኛው እንገባለን። ይበልጥ ብዙ ሰው ሻሃዳ አረብኛ ሲል አረብኛ ቋንቋውን ካልቻለው ምን ብሎ እንደመሰከረ ላይገባው ይችላል። ሻሃዳ ማለት ራሱ የቃሉ ትርጉም የምስክርነት ቃል የሚለው ሰው ያወቀውን ያመነበትን ነው የሚመሰክረው። እንደምታውቁት ሁላችሁም ያው በላኢላሃ ኢለላህ ውስጥ ካሉ ሸርጦች አንዱ አልዕልሙ ቢማዕናሃ ማዕናውን ማወቅ ስለሆነ ለዛ ነው በቋንቋቸው ይነገራቸው ያልኩት። አባታችንን በአማርኛ አስይዛቸዋለሁ። አሁንም ያው ሌላም ሰው ኢንሻአላህ አላህ ያመጣልናል። ወደ አባታችን እንሂድ፣ ወደ ምስክርነት ቃሉ። አባታችን ያው የምስክርነት ቃሉን ከኔ ጋር ሲሰጡ ምንድነው እያደመጡኝ አላህ የእርሱ አምላክ መሆኑን፣ ከአላህ ውጭ ሌላ አምላክ እንደሌለ፣ እርሱ ብቻውን አምላክ መሆኑን በልብ ያምናሉ። ነብዩ ሙሐመድ የአላህ መልእክተኛ የአላህ ባሪያ መሆናቸውን ይቀበላሉ። የማርያም ልጅ ዒሳ ወይም ኢየሱስ ነብይ ነው፣ መልእክተኛ ነው። ይሄንን ከልቦት ካመኑ ሙስሊም ሆነዋል ማለት ነው። ስለዚህ አሁን ምስክርነቱን ይሰጣሉ። ፍቃደኛ ኖት?
ነኝ።
መርሃባ። እኔ ምለውን ተከትለውኝ በሉ።
እሺ።
መጀመሪያ አረብኛውን ከዛ አማርኛ።
እሺ።
ትንሽ ዝቅ አድርጉት። ይሄኛውን አዩት። ትንሽ ዝቅ እንደዚህ። መርሃባ። ጠጋ አድርጉት ትንሽ። በቃ በቃ ተዋቸው። በቃ ሁሴን። መርሃባ። አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ ኢሳ አብዱላሂ ወረሱሉሁ ወረሱሉሁ
አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ መሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ ኢሳ አብዱላሂ ወረሱሉሁ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርያመ ወረሁን ሚንሁ።
ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ። አሁን የሰጡት የሸሃዳ ቃል ትርጉሙ ደግሞ እንዲገባዎት እኔ ምለውን አማርኛ ተከትለው በሉ። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ።
ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ። ነብዩ ሙሐመድም የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ።
ነብዩ መሐመድም የአላህ መልእክተኛ ባሪያ መሆናቸውን በልቤ አምኜ በምላሴ መስክሬያለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው በቃሉ የፈጠረው
የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬያለሁ።
ከእርሱ የሆነው መንፈሱ መሆኑን ከልቤ አምኜ በምላሴ መስክሬያለሁ።
ላኢላሃ
ያ ኢላሃ ኢለላህ ላ ኢላሃ ኢለላህ መሐመዱን ረሱሉላህ።
ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ያው ወደ ተፈጠሩበት ወደ እስልምናቸው ተመልሰዋል። ወደ እስልምና የተመለሰ ሰው ከኃጢአቱ ንጹህ ሆኖ እንደተወለደ ሕፃን ንጹህ ሆኖ ይመለሳል። እንኳን ደስ አላችሁ። ላኢላሃ በሉ ስላቸው ላኢላሃ ኢለላህ አሉኝ። አንድ ታሪክ አስታወሱኝ። እህቴ ነች ድሮ አባታችን ቁርአን እያስቀራት እያለ ፈወሰጥነ አላት። ፈወሰጥነ ቢሂ ጀምዓ አለች። ፈወሰጥነ አላት። ፈወሰጥነ ቢሂ ጀምዓ። ተቆጣና አባቴ ፈወሰጥነ ብቻ በይ አላት። ፈወሰጥነ ብቻ በይ። ከድንጋጤ ብዛት የተነሳ ነው። እናንተ አንዳንድ ሻሃዳ የሚይዙ ሰዎች ቃሉን አስተካክለው ስላልተናገሩ አትሳቁ። ዋናው ነገር የልባቸውን አላህ ነው የሚያውቀው። ተቀባይነቱ ከላይ ነው። እኛ በዛሂሩ ሻሃዳ ነው የምናስይዘው። እነሱ ከአላህ ሌላ ጌታ እንደሌላቸው፣ ከአላህ ሌላ አምላክ እንደሌላቸው ካመኑ፣ እሱን ብቻ የሚያመልኩ ከሆነ፣ ነብዩ ሙሐመድ የአላህ ነብይ የአላህ መልእክተኛ መሆናቸውን አምነው በምላስ ከመሰከሩ ሙስሊሞች ሆነዋል ማለት ነው። ቀሪው ዋጂቡ ምንድነው? በማህበረሰቡ ነው። በስም በማንነት የሚያውቃቸው የአካባቢው ማህበረሰብ ከኛው ጋር አብረው ከዛሬ አስር ጀምሮ እንዲሰግዱ ሰላት እንዴት እንደሆነ ማስተማር አለበት። የሰላት ቋንቋዎችን ቆመው አጎንብሰው አተህያቱ ተቀምጠው እንዴት እንደሚናገሩ ካላወቁ በጽሁፍም ይሁን በተግባር አስተምሩ። አጅሩ ልዩ ነው። ለዓልይ ብን አቢ ጣሊብ ረሱል ላ ሰለም ያሉት لأن يهدي الله بك رجل واحد خير لك من حمر النعم። አንድን ሰው ባንተ ሰበብ አላህ ቢያቀናው ቢያስተካክለው ቀያይ ግመሎችን ሰብስበ ሰደቃ አውጥተ ከምታበላው ይበልጣል ብለዋል። ለነሱ ለአረቦቹ ቀይ ግመል እጅግ የከበረ ውድ ነው። ዛሬ አንድ ሰው ባንተ ሰበብ ሰላቱ ቢስተካከል፣ እምነቱ ጽናት ቢያገኝ፣ ይሄ ሰው የሰራው አምልኮ ሁሉ ከራሱ ላይ ሳይቋረጥ ላንተም እጥፍ ድርብ አጅር ይደርስሃል። ይሄን አጅር ለማግኘት ማን ነው ዝግጁ? እዚህ አካባቢ ያለ ትላንትም የሰለሙትን ዛሬም የሰለሙትን ኃላፊነት ወስጄ ሰላቱንም ሁሉንም ቁርአኑንም እኔ ያስተምራለሁ የሚል ከጌታው አጅር የሚፈልግ መሽቀዳደም የኛ ድርሻ ነው። እኔ እዚህ ሀገር ነዋሪ ብሆን አትቀድሙኝም ነበር ምላችሁ ለማስተማር። እዚህ ያላችሁ ሰዎች ያዟቸው። ካልተማሩ ካላወቁ ነገ ስህተት ላይ ያለ ሰው ይዟቸው ቢሄድስ? ስለዚህ ለዛ ወሳኙ ምንድነው? ማስተማሩ ላይ ነው። በርቱ። እግረ መንገድ አደራ የምላችሁ ነገር ምንድን ነው? እኛ ምናልባት ከዚህ በኋላ እናንተ እንደዚህ እየመጣችሁ ዳዕዋ የምትሳተፉ ከሆነ በ2 ወር በ3 ወር ፕሮግራም ልንይዝ እንችላለን። ግን ከዚህ ፕሮግራም መጠናቀቅ በኋላ አደራ የምለው አካባቢው ላይና የተወሰነ ርቀት ላይ የምትገኙ ወንድም እህቶች ቤቱን የአላህ ቤት አስመስሉት። ጀማዓ እየተመላለሳችሁ ስገዱ። የዚህ መስጊድ ብርሃኑ እናንተ ናችሁ። እናንተ ካልመጣችሁ መስጊዱ ምንድን ነው? ድንጋይ ግንባታ ነው። በቃ ከመቃብር በምን ተለየ? የሞተ ሰው አልተቀበረበትም እንጂ። ከመጣችሁ አምስት ወቅት ሰላት የሚሰገድበት ከሆነ፣ ቁርአን የሚነበብበት፣ ሐዲስ የምትሰሙበት ከሆነ መስጂዱ ትርጉም አለው። ኑሩ እናንተ ናችሁ። ኡስታዝ የለንም እንዳትሉ፣ ይሄው ኡስታዝም ተመድቧል። ቁርአን መቅራት የሚፈልግ፣ ሐዲስ መማር የፈለገ፣ ከመግሪብ እስከ ኢሻ ዳዕዋ ማዳመጥ የሚፈልግ ዝግጁ ነኝ ብሎ ኡስታዝ ዘይኑዲን ኢማማችሁ ሆኖ መጥቷል። አካባቢው ላይ በእግርም ተጉዛችሁን በሞተር ወይ በባጃጅ መስጊዴ ነው የምትሉ ሰዎች መስጊዳችሁን አደራ ጠብቁ። መስጂድ ሲፈርስ ለምን ይፈርሳል ብቻ አይደለም፣ ከመፍረስ በላይ የሚያሳስበው ሰጋጅ አለመኖሩ፣ አላህን የሚያመልክ ሰው አለማወቅ፣ ጅህልና ወይ በኑሮ ችግር ምክንያት ሰው እየከፈረ ነው፣ እምነቱን እየቀየረ ነው። ጀነታችንን በዛ እንዳንሸጥ በኢስላም ላይ ጽኑ፣ ተመላልሳችሁ ሰላት ስገዱ። የአካባቢው ሰዎች የምትችሉ ሁላ አደራ አደራ ብያለሁ። እኛም በቻልነው መጠን እየመጣን እናስታውሳችኋለን። ኢንሻአላህ እነሱ ወደ ነበሩበት ይመለሱ። ሌላ ኢስላምን መቀበል የሚፈልግ ሸሃዳ ስም፣ ይሄ ስም ነገር ስሞት ማን ነው?
እኔ ከኦርቶዶክስ ነው የመጣሁት።
ስሞት?
ስሜ ወልደ ማርያም ይባላል። መጀመሪያ በክርስትና ስሜ ወልዴ ነኝ።
ወልደ ማርያም። Okay። እሳቸውስ?
ዶልቤ ቢቃሞ።
ዶልቤ ቢቃሞ።
ቢቃሞ።
አሁን ስም ልንቀይር ነው እንግዲህ። አዲስ ስም ማን እንበል? ያዘጋጃችሁት አለ?
አዲስ ስም ከባ እስላማን እንደበዱን ኮረን ኢማም ዶልቤ ይደ።
አሚን። ትርጉም ይነገረኝ።
ኢማን ዶልቤ በለኝ።
ኢማን ማሻአላህ። ያው ብዙ ጊዜ ይሄ ስም ለሴቶች የሚያገለግል ስም ነው። ኢማን እምነት ስለሆነ ወንዱ የሚጠራበት ተለዋጭ ስም ማን እንበል? ኢሕሳን፣ አማን፣ አማን፣ ኢማን የሴት ነው።
አማን።
ንገሩልኝ እስቲ። ኢማን የሴት ነው የሚለው ምንድን ነው?
አማን።
ኢማን የሴት ነው በልልኝ።
አማን አላም ተቀበላ።
አማን ሰላም ነው። አማን ማለት መረጋጋት ነው። ስለዚህ አማን ብለናል እሳቸው። እሺ እርሶ የወደዱት ስም አለ?
አይ እኔ ቤተሰቦቼ አስማሽ ወልዴ ይባላል። ግን ህዝቡ የሚያውቀው አስማሽ ወልዴ ነው። አሁን ደግሞ በእስልምና የሰጡትን ስም ይቀበላለሁ።
መርሐባ። የቀረ ስም ሙሐመድ። ሙሐመድ ውድድር ላይ ከቀረበ አይሸነፍም ይሄ ስም መቼም ቢሆን። ስለዚህ ያው አንዴ ከተጠራ ይጠራል፣ ካልሆነ ሌላ ስም ነው የምንመርጠው እንጂ አናወዳደረውም። ሙሐመድ ውድድር ውስጥ አይገባማ፣ ሁሌም አሸናፊ ስም ነው። ዓለም ላይ ቁጥር አንድ ስም የሙሐመድ ነው። ዓለም ላይ ራሱ የትኛውም ቤት ውስጥ አይጠፋም። ብቻውን ከመጣ ያለ ውድድር ያልፋል። ይለፍ ካላችሁ ማለቴ ነው። እናወዳድር ካልን ሌላ ስም ነው። ዑመር፣ እስቲ ዑመር የምትሉ እሺ እጅ አውርዱ። ዑስማን የምትሉ ዑመር ላይ ቆማችሁ ዑመር ብለናል። ያው አላሁ አክበር። ዑመር ማለት ሁለተኛው ኸሊፋ ነው። አላሁ አክበር። መርሃባ። ዑመር አልፋሩቅ እውነትን ከሐሰት መለያ የነበረው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለተኛ ምትክ ከአቡበክር በኋላ የነበረው ነው። መርሃባ፣ ወደ ነበራችሁበት ተመለሱልን። አላህ ጽናቱን ይስጣችሁ።
ሌላ አለ?
አስተያየት አለኝ። እኔ ይህንን እስልምና ካሰብኩት ከአንድ ዓመት በላይ ነው ያለነው። በበረሃ ነው። መናፍቅ ተከበን ያለንበት አካባቢ ሰው ቢሆን በረሃ ነው የምንለው። እኔ የትም ስመላለስ ከመቼ መቼ ነው ሙስሊም የሚሆነው እያልኩ በሀሳብ ያሳደርኩትን ነገር እግዚአብሔር ዛሬ ፈጽሞልኝ አምላክ አላህ። ስለዚህ ከዛሬ ጀምሬ ከዚህ በፊትም ብቸኛም ቢሆን ብዙ ሰዎችን ወደ አላህ ወደ አንድ አምላክ እንዲለወጡ ሀሳብ ሰጥቼ ዛሬ ለመምጣት ጊዜ ስለሌለ ቀሩ እንጂ አሁንም እስከ አላባም እስከ የቱም ሄደው እንዲሳለሙ ከአባቶቼ ጋር ሆኜ እኔ በጣም ስራ የሚሰራ ነኝ። እኔ አይደለም እግዚአብሔር በኦርቶዶክስ 24 ዓመት በቤተ ክርስቲያን ያገለገልኩ ሰው ነኝ። እዛም ሆኜ ኢየሱስ ክርስቶስ ኢየሱስ መጽሐፍ ቅዱስ ሲያነብ መልእክተኛ መሆኑን ነው የሚያስረዳው እንጂ አምላክ አይደለም። ብዙ አምላክ ነው እያሉ ህዝቡን ለሚያሳስቱት እንዳለ ከዓመት በላይ አስተምሬያቸዋለሁ። በሀሳብ አይደለም አምላክ አይደለም። አምላክ አንድ አላህ ነው እንጂ ሌላ አላህ የለም። ምክንያቱም እስላሞች አንድ አምላክ የሚሉት ነገር እውነት ነው፣ እውነት ነው። ሁላችን ወደ እስልምና መመለስ ወደን ሳይሆን ግዴታ ነው። አሁን ማንም እኛ ሻዳ ይዘን እንመጣለን፣ ተዘጋጁ፣ ራሳችሁን አዘጋጁ ብዬ ባለሁበት ሁሉ ሰብኬ መጥቻለሁ። ለእኔም ኃይል እንዲሰጠኝ ከእናንተ ጋር ሆኜ ቢሞትም እንኳን በአንድ አላህ ሆኜ እንዲሞት
ተክቢር
ጨርሻለሁ። ስራዬን እሰራለሁ፣ ቀጥላለሁ። ኃይል ስጠኝ።
ተክቢር ተክቢር። አሁን እንዲህ ያሉት ያው ይዘውት የመጡት ነገር ስለሆነ እስኪጠፋ ድረስ እንትን አይደለም የሚቀር ነገር ነው። ኢንሻአላህ በጊዜ ሂደት ጠዋት ነው ለእኔ የደወሉት እነዚህ ሰዎች ማታ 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 ደውለው አላባ እንመጣለን ሲሉ ዱራሜ ድረስ እንዲመጡ አረኳቸው። ሻሃዳ እንይዛለን ሲሉ ከሾኔ ተነስተው ነው እዚህ ድረስ የመጡት። ኢንሻአላህ ሌሎች ጥያቄዎች ካሉም ሌሎች ሙስሊሞችን ነን ሙስሊሞችንም የሚያስተምር ጥያቄ ካለ ማንሳት የምትችሉ ካላችሁ እንድታነሱ፣ ሌሎች ወገኖቻችንም ጥያቄ ካላችሁ እንድታነሱ እድሉን እንሰጣችሁ።
ብስሚላህ ራህማን ራሂም። እኔ ያለኝ ጥያቄ ከርዕሱ ጋር ባይሄድም እንኳን ይቅርታ እጠይቃለሁ። ለምሳሌ በመጽሐፍ ቅዱስ ውስጥ ኢየሱስ ራሱን ሰባት ጊዜ የሰው ልጅ ሰባት ጊዜ ኢየሱስ የሰው ልጅ መሆኑን ሰው ብሎ መጥራቱን እንደሚታወቀው ነው። በዛም ላይ ምን ይላሉ? ራሱን አምላክ ነኝ ብሎ ያልጠራበት ቦታ አለ። ማለት ራሱን አምላክ ነኝ ያለ ቦታ የት ነው ተብሎ ሲጠየቁ ኢየሱስ ስለ እኔ ብነግራችሁ አታምኑኝም ስላለ ነው እንደዛ ይላሉ ይላሉ። ያን ጥያቄ ነው።
መርሃባ። ይህ ጥያቄ ለእነሱ ነው እንጂ መቅረብ ያለበት ለእኔ አይደለም። ሰባት ቦታ ላይ አሁን እሱ እንደሚለው ራሱን ሰውና የሰው ልጅ ብሎ ከጠራ ለምን አንድ ቦታ እኔ አምላክ ነኝ ብሎ አይናገርም ስንላቸው ተናግሯል እኮ ቀጥታ ባይናገርም ስለ እኔ ብነግራችሁ አታምኑኝም ብለዋል። ይሄ ነው ማስረጃው። ማስረጃው ይሄ ከሆነ አንደኛ ስለ ራሱ ማንነት ሰዎች ስለማያምኑት መናገር ካልፈለገ አልተናገረም ማለት ነው እንደ ራሱ እንደ ንግግሩ። ሁለተኛ ካልተናገረ ካላስተማረ እሱ ባልተናገረው ነገር ላይ እኛ እምነት መገንባት ያስጠይቀናል ነው። ሶስተኛ ለምን ራሱን መደበቅ ፈለገ? ሌላው አመነም አላመነም ማንነቱን መግለጽ ነው ያለበት። አላህ በቁርአኑ ኢነኒ አነላሁ ላ ኢላሃ ኢላ አነ ብሏል። እኔ አላህ ነኝ ከኔ በቀር ሌላ አምላክ የለም ነው። ከዛ በኋላ እሺ ብለህ ማመን አለማመን ያንተ ድርሻ ነው። ስለዚህ ስለማታምኑኝ አልነግራችሁም ምን ማለት ነው ታዲያ? ይሄ ትርጉም አልባ ነው። ለማንኛውም ነብይ ነኝ ብሏል አይደለም እንዴ? ስላመኑ ነው እንዴ ነብይ ነኝ ስላላመኑት? ያላመኑ አሉ።
ስለማታምኑ ነው የሚለው አይሰራም ነው ባጭሩ። ጠይቅ፣ ግድ የለም።
በብሉይ ኪዳንና በአዲስ ኪዳን የነቢያችን ሰለላሁ ዐለይሂ ወሰለም የሚመጡት ትንቢት የተናገረው አለ።
በስም ደረጃ ሙሐመድ ይመጣል የሚል የለም።
በስነ ወደ በመንፈስ ብሎ ስለሚገለጽ ያ መንፈሱ ደግሞ ኢየሱስ ይመጣል የሚልበት እየፈሰሩ ነው።
እሺ እኮ ስማኝ፣ በስም የተጠቀሰበት ቦታ የለም።
ያን ለማወቅ ፈልጌ ነው። አንቀጾች
አለመኖሩ መጽሐፉ መበረዙን ነው የሚያሳየው። በመጽሐፉ ላይ እጃቸውን መክተታቸውን ያሳያል። ለምን በስም እንደነበሩ ቁርአን ስለሚናገር ومبشرا برسول يأتي من بعدي اسمه أحمد፣ ከኔ በኋላ ስሙ አህመድ ተብሎ የሚጠራ መልእክተኛ እንደሚመጣ አበስራለሁ አለ። እንዲህ ብሎ የተናገረበትን ወንጌል ላይ ስንፈልገው አጣ ነው። ቁርአኑ ሳይሆን ስተቱ ወንጌሉ ተበርዟል፣ የሰው እጅ ገብቷል። በወስፍ በባህሪ ከሆነ ግን አመላካቾች አሉ። ለምሳሌ ትንቢተ ዕንባቆም ያዘው ምዕራፍ 3 ቁጥር 3 ትንቢተ ዕንባቆም ላይ ምን አለ ነብዩ ዕንባቆም? እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል አለ። የታለ የተነገረው እዚህ ጋር ካሉስ ፋራን ተራራ የት ነው ያለው? ጂባሉ ፋራን መካ ውስጥ ነው የሚገኘው። ስለዚህ ቅዱሱም ከፋራን ተራራ ይመጣል ከተባለ ማን ነው ከመካ የተነሳው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው ነው። ይሄንኑ ነው ባጭሩ መመልስልህ። የመጣው ጥያቄ አለ። የመጀመሪያው ጥያቄ ሙስሊሞች የስግደት ስርዓትን በምትፈጽሙ ጊዜ ለምንድን ነው ወደ አንድ አቅጣጫ ወይም ወደ ካዕባ ብቻ ዞራችሁ የምትሰግዱት? ጥያቄው እንደዛ ነው። ለምንድን ነው ይላል። ትክክለኛ መልሱን ፈልገው ከሆነ የመጀመሪያውና ዋነኛው ምላሻችን ጌታ አላህ ስላዘዘን ነው። አምላካችን አላህ በቁርአን ላይ እኛን ሲያዘን ለሱ እንድንሰግድለት እሱን ብቻ እንድናመልከው ሳይሆን ያዘዘን በምንሰግድም ጊዜ ወዴት አቅጣጫ ዞረን መስገድ እንዳለብን ሕግን ያወጣው ራሱ አላህ ነው። ስለዚህ አንድ ሙስሊም ለምን ትሰግዳለህ ተብሎ ሲጠየቅ አላህ እንድሰግድለት ስላዘዘኝ ብሎ መልስ ከሰጠ ወደ ካዕባ አቅጣጫስ ዞረህ የምትሰግደው ለምንድን ነው ከተባለ ወደዛ አቅጣጫም ዞሬ እንድሰግድ ያዘዘኝ ይኸው ጌታ ነው ብሎ መመለስ አለበት። ተግባብተናል። ዋናው ስግደቱ ለአላህ ይሁን እንጂ እኔ በፈለግኩት አቅጣጫ ዞሬ ብሰግድ ምን ችግር አለው ከተባለ ችግሩ ሰላትህ ላይ ሳይሆን እኔ በፈለግኩት አቅጣጫ ማለትህ ላይ ነው። አላህ የሚመለከው እሱ በፈለገውና ባዘዘው መልክ እንጂ እኔ በፈለግኩትና በተመኘሁት መንገድ አይደለም። ሙስሊም በቀን 5 ጊዜ ወደ ቂብላ ዞሮ የሚሰግደው አላህ የሚገባው 5 ጊዜ ብቻ ስለሆነ አይደለም። 24 ሰዓት ቢሰገድለት ከክብሩ አንጻር ምንም ማለት አይደለም። ነገር ግን የእኛን አቅም የሚያውቀው ጌታ አላህ ባሮቹን ሕግ ሲሰጥ በአቅማቸው ልክ ስለሆነ በቀን 5 ጊዜ የፈርድ ሰላት እንድንሰግድለት አዞናል። ዋናው ስግደቱ ለአላህ ይሁን እንጂ ምን ችግር አለው እኔ 17 ጊዜ ብሰግድ ብሎ አንድ ሙስሊም ከአምስት ወቅት ሰላት ጨምሮ 6 ወይ 7 ቢሰግድ ወንጀለኛ ነው እንጂ የሚባለው አላህን አምላኪ አይባልም። ከህግ ወጥቷላ። ህግና ስርዓት ሊከበር ይገባል። ስለዚህ ስገዱልኝ ያለው ጌታ አላህ ወደ ካዕባ አቅጣጫ ዞራችሁ ስገዱ ብሎ ካዘዘ ሰላቱ እንደሚሰገደው ሁላ ትእዛዙም ሊከበር ይገባል። ዙሩ ወዳለን ቦታ እንዞራለን። ومن حيث خرجت فول وجهك شطر المسجد الحرام፣ የትም ከወጣህበት ስፍራ ፊትህን በሰላት ወቅት ወደ ተከበረው መስጂድ አልሐረም ወደ ካዕባ አቅጣጫ ዙረህ ስገድ ብሎ አዞናል። ትእዛዙን ማክበር ራሱ አምልኮ ነው። ተግባባን? ተረዳችሁ? ወገኖቻችን ግን ያልገባቸው ምንድን ነው? ወደ አንድ አቅጣጫ ዞሮ መስገድና ለዛ ነገር መስገድ መለየት ስላቃታቸው ነው። ሙስሊሞች ወደ ካዕባ ዞረው ይሰግዳሉ እንጂ ለካዕባ አይሰግዱም። ለካዕባ ቢሰግዱ ኖሮ ካዕባን አመለኩ፣ ካዕባን ተገዙ፣ ጣዖት አምላኪ ይባሉ ነበር። አሁን ግን ምንድነው ጉዳዩ? ወደ ካዕባ አቅጣጫ ዞረው ነው እንጂ የሰገዱት ለካዕባ አልሰገዱም። ሰላታቸውን ካያችሁ እዛው በካዕባ ዙሪያ ያሉት እዚህም ያሉ ሰዎች ሰላት ሲጀምሩ አላሁ አክበር ብለው ይሰግዳሉ እንጂ ካዕባ አክበር አላሉ።
ካዕባ ታላቅ ነው ብለው ካልተናገሩ፣ አላህ ነው ታላቁ ጌታችን ካሉ በምን መልኩ ነው ጥቁር ድንጋይ አምላክ የሚባሉት? ይሄ እስልምናን ለማቆሸሽ፣ ሙስሊም ያልሆኑ ሰዎች እስልምናን በጥሩ ጎን እንዳይመለከቱት ባሉበት የስህተት ትምህርት እንዲቆዩ የተሳሳተ መልእክት እየተሰራጨ እንጂ እኛ የምናመልከው ከሰማያት በላይ ያለውን ጌታ አላህን ነው። ካዕባን አናመልክም። ወደ ካዕባ ዞረን ግን እንሰግዳለን ነው። ሁለተኛ፣ ሙስሊሞች ወደ ካዕባ ዞረው መስገዳቸው ካዕባን ከማምለካቸው ጋር እንደማይገናኝ ምን ማረጋገጫ አለ ካሉ፣ field በምንወጣበት ጊዜ በመንገድ ላይ ያለን የሰላት ወቅት ደርሶብን ከዛ መኪናችንን አቁመን ሰላት ለመስገድ ሳር ላይም ይሁን አፈር ላይ ወይም ምንጣፍ አንጥፈን ትክክለኛውን የቂብላ አቅጣጫ ማወቅ ቢሳነንና ቂብላ ነው ብለን ወዳሰብነው አቅጣጫ ሰግደን ከጨረስን በኋላ አንድ መንገድ ኃላፊ መጥቶ አሁን የሰገዳችሁበት ከካዕባ በተቃራኒ መልክ ነው ተሳስታችኋል ቢል ሰላቱን እንመልሰዋለን እንዴ? አይመለስም። ለምን? ስግደቱ ለማን ነው? ለዓለማቱ ጌታ ለአላህ እንጂ ለካዕባ አይደለም። ለካዕባ ቢሆን ኖሮ አቅጣጫውን በመሳታችን ምክንያት ሰላቱንም እንደግመው ነበራ። ወሊላሂ አልመሽሪቁ ወልመግሪብ ፈአይነማ ትወሉ ፈተመ ወጅሁላህ። ምስራቁም ምዕራቡም የአላህ ነው። ፊቶቻችሁን በስደት አቅጣጫ ወደ የትም ብታዞሩ የአላህ ፊት በዚያ ነው ይለናል። ካዕባን አቅጣጫነቱን መለየት ባልቻልን ጊዜ ወይ በጤና ጉዳይ ወደ ካዕባ ዞረን መስገድ ያልቻልን ጊዜ ጤናችን ታውኮ ወደ ቂብላ ነው ወደ ተባለው ዞሮ ቢሰገድ ሰላቱ ችግር የለውም። ስግደቱ ለአላህ እንጂ ለካዕባ አይደለም። ሶስተኛ፣ ሙስሊሞች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ወደ ካዕባ ዞረው ከመስገዳቸው በፊት በመዲና ለ17 ወር ይሰግዱ የነበረው ወደ ቤተ መቅደስ ነበር። የሚመለከው ካዕባ ከነበር ወደ ካዕባ ከመዞራቸው በፊት ለምንድን ነው 17 ወር ሙሉ ወደ ቤተ መቅደስ የሰገዱት? ወይስ ቤተ መቅደስ የመጀመሪያው አምላካችን ነበር? ከዛ ቀየርነውና ነው ወደ ሁለተኛው አምላክ የሄድነው? ያልደረሳቸውን በዛ በኩል አድርሱላቸው፣ አዲስ የመጣውን ከረሜላ። ስለዚህ ይሄ ምን ያሳየናል? ይሄ ከካዕባ በፊት ለ16 ለ17 ወር ወደ ቤተ መቅደስ መስገዳችን መጀመሪያም አላህ ቂብላ አድርጎ ያዘዘን ያ ነበር። ከዛ ወደ ካዕባ ዙሩ ሲለን ወደ ካዕባ እናዞራለን። ቁም ነገሩ ያዘዘንን ጌታ እንጂ ሌላን አናመልክም። እናንተ ጋር ግን ስንመጣ በሏቸው፣ እናንተ ለስግደት ለጸሎት አቅጣጫ ማትመርጡት ለምንድን ነው? መጀመሪያም መጽሐፋችሁ ላይ መመሪያ ስለሌለ። እንዴት ታመልኩታላችሁ? መቼ ታመልካላችሁ? ከምን ትጀምራላችሁ? ምን ላይ ትጨርሳላችሁ? መጽሐፋችሁ አይናገርማ፣ መመሪያ የለውማ። ለዚህ ነው እንደፈለግን እናመልከዋለን የምትሉት። እንደፈለግን ማለት መመሪያ የለንም ነው። አንዱ ቆሞ ሲጸልይ ሌላው ልሳን ይናገራል። ሌላው ቁጭ ብሎ መጽሐፍ ያነባል። ስልክ ሲደወልለት ስልክ አንስቶ hello ቴዲ ጸሎት ላይ ነኝ በኋላ ደውል ይላል። የሰውን ስልክ አንስቶ ሰውን ማናገር ጸሎት ያበላሻል ወይስ አያበላሽም? የለውማ መጽሐፉ ዝርዝር መመሪያ ስለሌለው እንደፈለጉ ነው የሚሆኑት። እኛ ጋር ግን ሙሉ ዝርዝር መመሪያ አለ። ሰላት ላይ ሆነን ሰውን ማናገር ይበቃል ወይስ አይበቃም? ለእያንዳንዱ ነገር የተሟላ መመሪያ ስላለው ወደ ካዕባ ዞረን የምንሰግደው ስለታዘዝን ነው። እኛ ድንጋይ አናመልክም። የምናመልከው ሰውንም መላእክትንም ጂኒንም ዓለምን የፈጠረውን ከሰማያት በላይ ያለው አምሳያ የሌለው አንዱን ጌታ አላህን ብቻ ነው። ግልጽ ነው። ጥያቄው ተመልሷል።
ጥቁሩ ድንጋይ
ሶስተኛው እሱ ለአንድ ላይ ሰባት ሚስት ለምን ታገባላችሁ ነው ያለው?
አዎ፣
ሰባት ሚስት ለምን ታገባላችሁ ነው ያለው? ማንን አይቶ ነው? እኔ አንድ ሚስት ነው ያለኝ። አንደኛ ከየት እንዳመጣው እኔ እንጃ። አይ ከመመሪያችሁ ካለ ቅዱስ ቁርአን ሰባት ሚስት አልፈቀደም። ቁርአን በሱረቱ ኒሳ ቁጥር 3 ላይ በግልጽ የፈቀደው አላህ ማለት ነው። አቅሙን ከቻላችሁ በእኩል የምታስተዳድሩ ከሆነ አራት ድረስ አግቡ ነው ያለው። فانكحوا ما طاب لكم من النساء مثنى وثلاث ورباع አለ። ከሴቶችም ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ ብሎ እዛ ጋር ነው የቆመው። فإن خفتم ألا تعدلوا አለማስተካከልን ብትፈሩ ግን አለ፣ በስሩ ሁለት ወይ ሶስት ሴቶች ኖረው እኩልነት ማድረግ የማይችል አይነት ሰው ከሆነ ፈዋሂደተን አንዲትን ብቻ ነው የያዙ ያለ። ሁለት ሲፈቅድ ኢስላም፣ ሶስትም ሲፈቅድ፣ አራት ሲፈቅድ እኩልነትን መስፈርት አድርጓል። ምንድነው እኩልነት? አንድ ባል በስሩ ሁለት ወይ ሶስት ሴቶች ካሉ ከበላው ሊያበላቸው፣ ከጠጣው ሊያጠጣቸው፣ ከኖረው ቤት ሊያኖራቸው፣ በስሜትም ሊያስተናግዳቸው ግድ ነው። አንዷ ጋር ስጋ ይዞ እየገባ ሌላዋ ሽሮ የሚያርባት ከሆነ፣ ከአንዷ ጋራ የባልና ሚስትን ፍቅር ጨዋታ እያደረገ ለአንዷ ግን ጀርባ ሰጥቶ የሚተኛ ከሆነ አልተፈቀደም። መጀመሪያም እኩልነት መኖሩ ግድ ነው። ስለዚህ እስልምና ከእኩልነት ጋር እስከ አራት ነው የፈቀደው፣ እኩል ለሚያስተዳድር። ምንድነው ችግሩ ነው ጥያቄው። እንደው ሰባት ተብሎ ቀረበ፣ እስልምና አራት ነው ብለናል። ምንድነው ግን ችግሩ ነው አሁን ጥያቄ። ከአንድ በላይ ማግባት ዝሙት ነው የሚሉ ከሆነ መጀመሪያውኑም ዝሙት ከጋብቻ ጋር አይገናኝም። ምን አገናኘው? ዝሙት የሚገናኘው ከህገ ወጥነት ጋር እንጂ ከጋብቻ ጋር አይደለም። ዝሙት ዚና የሚያሰኘው ከአንድ በላይ ማግባቱ ሳይሆን አንድም ሴት እንኳ ራሱ ብትሆን ያለ ጋብቻ የሚፈጸም ከሆነ ያ ግንኙነት ተግባሩ ምን ይባላል? ዚና ይባላል። ዚና ወይም ዝሙት ያሰኘው ምንድነው? ህገ ወጥ መሆኑ ነው እንጂ ትዳር መሆኑ አይደለም። እንደነሱ ከአንድ በላይ ማግባት ዝሙት ነው አሉ። እሺ ሳያገቡ ከአንድ ሴት ጋር መተኛትስ? ከአንድ በላይ ከሆነ ችግራቸው ከአንድ ሴት ጋር ሳያገቡ መተኛት ዝሙት ላይሆን ነው? አይ እሱማ ዝሙት ነው ካሉ ዝሙት ያሰኘው ምንድነው ነው ጥያቄው። ህገ ወጥነቱ ነው፣ ያለ ትዳር የተደረገ መሆኑ ነው። እስከ አራት ማግባት ቁርአን ህጋዊ ነው ካለ ዝሙቱ የቱ ጋር ነው ታዲያ? ተረዳችሁኝ? ከኔ ጋር ናችሁ? ይሰማል አይደለ? አዎ። ስለዚህ ዚና የሚሰኘው ህገ ወጥ ከሆነ ነው፣ ከትዳር ውጪ ከሆነ ነው። ትዳር ከሆነ ግን እስከ አራት ድረስ አላህ ፈቅዷል። ከዛ በላይ አልተፈቀደም። በእናንተ መጽሐፍ ቅዱስ ከአራት በላይ ያገቡ ብዙ አሉ። ዳዊት ብዙ ሚስቶች ነበሩት። በመጽሐፍ ቅዱስ ግን ዝሙት ሰራ የሚል ክስ የለም። ሰለሞን እጅግ ብዙ ሚስቶች ነበሩት። የዳውድ ልጅ ሱለይማን 700 ሚስቶች። ስንት መቶ?
700።
ምን ዶላር አላልኩም፣ ሚስት ነው ያልኩት። እኔ የ700ውንም ሚስት በስም ስማቸውን ያውቃል አያውቅም እኔ እንጃ። እንግዲህ ያው እነሱ ያውቁታል፣ እሱ ግን ያውቃቸዋል ወይ ነው። ግን አንድም ቦታ ላይ ዝሙት ሰራ ሚል የለም። ኢብራሂም ወደ ሶስት ሚስቶች ነበሩት። ሳራ ነበረች፣ አጋር ነበረች። ሳራ ከሞተች በኋላ ኬጡራ የምትባል ሌላ ሴት አግብቷል። ስለዚህ ከአንድ በላይ ዝሙት ነው የሚለው የተሳሳተ አመለካከት ነው። ዝሙት ከጋብቻ ጋር ሳይሆን ከህገ ወጥነት ጋር ነው የሚገናኘው ነው። ተግባባን? ህገ ወጥ ከሆነ ደግሞ አንድ ሰው አንዲትም ሴት ጋር ቢሆን ያው ነው፣ ዚና ነው። ኢስላም ግን እስከ አራት ጋብቻ ነው የፈቀደው። ተግባባን? እነሱ ዛሬ ነው አይደለ እንደው በዚህ በዱንያ ነው የተገረሙት። ገና በአኼራ በጀነት እኮ ጋብቻ አለ። አላህ ይወፍቀን። ይሄ ምን ሊሆን ነው? በጀነትም ስንገባ ያው ትዳር መኖሩ አይቀርም ነው። ስለዚህ ይሄ ምንም ችግር የሌለበት ቀጥተኛ የሆነ እምነት ነው። ብዙ ምክንያቶች አሉ። ያን ምክንያት ለጊዜው መጥቀስ ስላላስፈለገ እንጂ አንድ ሰው ከአንድ በላይ ለምን ያገባል ቢባል ብዙ ምክንያቶች አሉት። እነሱ ግን ምን ይላሉ? አላህ ለአደም የፈጠረለት አንድ ሐዋን እንጂ ሁለት ወይም ሶስት ሐዋን አይደለም ይላሉ። ሐዋ እኮ አንድ ሆና ለአደም የተፈጠረችው የሚስት ብዛት በአንድ ይቁም የሚለውን ለማስተማር አይደለም፣ ዓላማውን ለማሳካት ነው። ምንድነው ዓላማው? እንደነሱ መጽሐፍም እንኳ ቢሆን ብዙ ተባዙ ምድርን ሙሏት ነው አይደለ? ስለዚህ አደም ከሐዋ ተገናኝተው መውለድ ከቻለ ዓላማው ተሳካ ማለት ነው። የሚስት ቁጥር ግን እዛው ይቁም ማለትን አያሳይም ነው። ምክንያቱም ዓላማው እንዳይሳካ ሰውየው አንድ ሚስት አገባና መሃን ሆነች። ምን ይሁን? ብዙ ተባዙ ብሎ የባረካቸው ጊዜ ሐዋ መሃን ሆና ቢሆን ኖሮስ ምን ሊከሰት ነበር? ስለዚህ ከአንድ በላይ ማግባት ህገ ወጥነት አይደለም ነው። ግልጽ ነው። ተመልሷል። ኢየሱስን በተመለከተ ነው የጠየቀው። ክርስቲያኖች እግዚአብሔር ነው ይላሉ፣ የእግዚአብሔርም ልጅ ነው ይላሉ፣ ፈጣሪ ነው ይላሉ፣ አዳኝም ነው ይላሉ። እናንተ ምን ትላላችሁ የሚል ጥያቄ ነው የቀረበው። እኛ ምንለውን ከመግለጻችን በፊት እነሱ እንደሚሉት ራሳቸውን እንጠይቃቸው። ራሱ እግዚአብሔር ከሆነ፣ ራሱ የእግዚአብሔር ልጅ ከሆነ ምንድነው የምንረዳው? እስኪ ኢየሱስ ራሱ እግዚአብሔር ነው፣ የእግዚአብሔርም ልጅ ነው።
ጥሩ፣ እሱ የእግዚአብሔር ልጅ ከሆነ አባቱ ማን ነው? ማን ነው? እራሱ ነዋ። ለምን ራሱ እግዚአብሔር ነው ብለውናል። ይሄን እንዳትረሱ። ኢየሱስ ማን ነው? እግዚአብሔር ነው። ከዛ ሳልናቸው የእግዚአብሔር ልጅ ነው አሉን። አሃ ኢየሱስ የእግዚአብሔር ልጅ ነው። እሺ አባቱ ማን ነው? ራሱ እግዚአብሔር ተብሏላ። ራሱ ለራሱ አባት ነው። ራሱ ለራሱ ምንድነው? ልጅ። እንዴት ነው ሰው የሚረዳው? አይ አንተ አልገባህም እንደዛ ማለታችን ሳይሆን አባቱ ሌላ ነው፣ አብ ይባላል። እሱ ደግሞ ወልድ ነው፣ ሌላ ነው፣ ኢየሱስ ይባላል ካሉ ደግሞ ስንት ሆኑ? አሁን ማን ነው ታዲያ ከሁለቱ እግዚአብሔር? እግዚአብሔር ማን ነው? ሁለቱም ካሉን ስንት እግዚአብሔር አለ? ሁለት እግዚአብሔር ደግሞ የለም። አንዱ ነው ካሉን ደግሞ ይምረጡ። አንዱን ሲመርጡት የዛኔ ያልተመረጠው እግዚአብሔርነቱ ይሰረዛል ማለት ነው። ካልሆነ እንዴት አድርገን ነው ሰው የሚረዳው? ለዚህ ነው እኮ ቁርአን ሲመጣ ቁል ሁወላሁ አሐድ ነው ያለው። አላህ አንድና ብቸኛ ነው ብለህ ንገራቸው። አላሁ ሰመድ ለሁሉ መጠጊያ የሆነ ጌታ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም አለ። አልወለደም ካለ ምን የለውም ጌታችን? ልጆች የሉትም። አልተወለደም ካለ ምን የሉትም? ወላጆች የሉትም። ወላጆችም ልጆችም የሉትም። ወላጅ የሌለው ጥንታዊ ጅማሬ ስለሌለው ነው። ልጆች የሌሉት ተከታይ ስለሌለው ነው። ወላጅ አለው ካልን ወላጁ ቢያንስ በእድሜ ይቀድመዋላ። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ካሉን፣ እግዚአብሔር የኢየሱስ አባቱ ነው ካሉ በአባትና በልጅ መሃል መለያየት አለ የለም? አይ ግን ይሏቸዋል፣ በዘመን አይቀዳደሙም። ኢየሱስና እግዚአብሔር እኩል ናቸው፣ ግን እግዚአብሔር አባቱ ነው፣ ኢየሱስ ልጁ ነው። እኔ አቡ ሃይደር እባላለሁ። ሃይደር ልጄ ነው፣ እኔ አባቱ ነኝ። የሚገርማችሁ ግን እኔና ሃይደር በእድሜ እኩል ነን። አመናችሁ? እመኑ እንጂ። እና ምንድነው እሺ የምንረዳው? አባትና ልጅ ሆነው እኩል ናቸው። አባትና ልጅ እኩል ከሆኑ እንዴት እግዚአብሔር አባት ተባለ? እንዴት ኢየሱስ ልጅ ተባለ? ታዲያ አንዱን አባት ሌላውን ልጅ ያሰኘው ምንድነው? በስልጣን ካልተቀዳደም ባልተበላለጡ፣ በዘመን ካልተቀዳደሙ፣ እሺ ነገርየውን ገልብጠን ልጁን አባት አባትየውን ልጅ ማለት እንችላለን ወይ ብንል አይቻልም ይላሉ። ለምን አይቻልም? እኩል እስከሆኑ ድረስ። ሰው ግን የሚረዳው በአባትና በልጅ መሃል የዘመን ልዩነት መኖሩ ነው። እናንተ እኮ በሰው ጭንቅላት ስለምትረዱት ነው ይሉናል። አሃ እናንተ ጋር የተገጠመው የመላእክት ጭንቅላት ነው። በምን እንረዳው? አላህ ሰው አድርጎ ነው የፈጠረን፣ የምናየው ነገር ነው። እኛ ግን የምናምነው አላህ ጌታችን ነው፣ እኛ ባሪያው ነን። እሱ ፈጣሪያችን ነው፣ እኛ ፍጡሮቹ ነን። ፈጣሪና ፍጡር ምንም ያገናኛቸው ነገር የለም ነው። ስለዚህ ዒሳ የአላህ ባሪያ እንጂ ልጁ አይደለም። የሱ ነብይ መልእክተኛ እንጂ አምላክ አይደለም። ተመልሰው አዳኝ ነው ይሉናል ተባለ። ጥሩ፣ ምን አድርጎ ነው ያዳነን? እውነትም መንገድም ህይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚያደርስ የለም ብሏል ብሎ ሁሌ ይሰብኩናል። ቃሉን በትክክል ቢገባቸው ኖሮ ነብይ መሆኑ ነበር የሚረዱት። ምክንያቱም በእኔ በኩል ካልሆነ በቀር ወደ ማን መድረስ አይቻልም አለ። እሱ አምላክ ከሆነ እሱ ጌታ ከሆነ በሱ በኩል ወደ ሌላ መድረስ ለምን አስፈለገ? የሰዎች የመጨረሻ ግባቸው አምላክን ማግኘት ነው አይደለም? ያ ከሆነ ያ አምላክ ደግሞ ኢየሱስ ነው ከተባለ ኢየሱስ ወደ ማን ነው የሚወስደን? ወደ ማን? ወደ አብ። እሱ ማን ነው ታዲያ? አምላክ ወደ ሌላ አምላክ ይወስደናል? ምን ማለት ነው? ስለዚህ እሱ መንገድ ከሆነ እሱ ድልድይ ከሆነ ስራው ምንድነው? ነብይ ነው ማለት ነው፣ መልእክተኛ ነው። ሰዎችን ወደ ማን እያደረሰ ነው? ወደ አላህ እያደረሰ ነው። የሰዎች የመጨረሻ ግብ ደግሞ ማንን ማግኘት ነው? አላህን። አምላክ የሚባለው መንገድና ድልድይ የሆነው ሳይሆን መዳረሻችን የሆነው ነው። ራሱ አምላክ ከሆነ አምላክ ወደ ማን ይወስደናል? ከሱ በላይ ወዳለው አምላክ። አሃ እንደ ጠቅላይ ሚኒስቴር ምክትል ጠቅላይ ሚኒስቴር ምክትል አምላክ አለ ማለት ነው። አላህ ሂዳያ ይስጣቸው። ይሄ አእምሮ ካልተዘጋ በስተቀር ሰው እንዴት ይቀበለዋል? እኛ ግን የምናምነው ከአላህ ውጪ የሚያድን ከአላህ ውጪ አምላክ ሌላ የለም ነው። ግልጽ ነው። አላህ ያድናል ነው።
ብዙውን ጊዜ በጣም
ያው ለሱማ ኡስታዝ ቅድም አንድ ሰዓት ሙሉ አስተምሮናል። እስልምና የነቢያት ሃይማኖት መሆኑን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልመሰረቱትም። አንድ ተጨማሪ ነገር ልንገራችሁ። ነብይ ሃይማኖት መመስረት አይችልም ከመነሻው። ሃይማኖት የሚመሰረተው በጌታችን እንጂ በነብይ አይደለም። የነብይ ሚናው ምንድነው? ከአላህ የሚወርድለትን መልእክት ህግና ስርዓት ለተከታዮቹ ማድረስ፣ በስራ በመግለጽ አርአያ ሆኖ ማሳየት እንጂ ህግ ማውጣት አይደለም። እንዴት ነብይ ህግ ሊያወጣ ይችላል? እንዴት ሃይማኖት ሊመሰርት ይችላል? ሙሳም ዒሳም ነብዩ ሙሐመድም ሁሉም ሰለላሁ ዐለይሂ ወሰለም ህግን ተከታይ ነበሩ እንጂ አውጪዎች አይደሉም። የኛ ሃይማኖት በነብይ አልተመሰረተም በሏቸው፣ በጌታ አላህ ነው የተመሰረተው። ሸረዐ ለኩም ሚነ ዲኒ ማ ወሳ ቢሂ ኑሐን በማለት ከዚህ በፊት ለኑህም ያዘዘውን ነገር ለእናንተም በሃይማኖት በኩል ደነገገላችሁ ነው ያለው። ደንጋጊው አላህ ነው እንጂ ነብይ አይደለም። የነብይማ ሚናው ወማ ዐለ ረሱል ኢለል በላግ እንዳለው መልእክቱን ምን ማድረግ ነው? ማድረስ ማስተላለፍ ነው። እስልምናን የመሰረተ ነብይ የለም። በእናንተ ግን ማን ነው ክርስትናን የመሰረተው ስትሏቸው ኢየሱስን አሉ አይደለም? በጣም ጥሩ። ከኢየሱስ በፊት ብዙ ነቢያቶች ነበሩ አልነበሩም? ምንድን ነበር ሃይማኖታቸው? አይሁዶች ደግሞ ማን ነው ሃይማኖታቸውን የመሰረተው? ሙሴ ነው ይላሉ። ከሙሳ በፊትስ እነ ዩሱፍ፣ ያዕቁብ፣ ኢስሐቅ፣ እስማኤል፣ ኢብራሂም፣ ኖህ የመሳሰሉት ምን ነበሩ? እኛ ግን እስልምናን የመሰረተው ጌታ አላህ ነው። የተጀመረውም በአደም ጊዜ ጀምሮ ነው የምንለው። ስለዚህ እስልምና ከኋላ የመጣ ሳይሆን ከሁሉም በፊት የነበረ የቀደመ ነው። ከኋላ የመጡት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ሃይማኖት መስራች ሳይሆኑ የእስልምና ሃይማኖት ተከታይ የሆኑ ሙስሊም ነብይ ናቸው። እሳቸው ሃይማኖት አልመሰረቱም። ወኡሚርቱ አን አኩነ ሚነል ሙስሊሚን ነው ያሉት። ከሙስሊሞች እንደሆን ታዝዣለሁ አሉ እንጂ ሃይማኖቱን እኔ መሰረትኩት ብለው እኮ አልተናገሩም። ሃይማኖቱ ድሮም ነበረ። እሳቸው የተላኩበት ድሮም ኢሳ ያስተማረው፣ ከዛ በፊት ሙሳ የነበረበት፣ ከዛ በፊት ኢብራሂም ያስተማረው፣ ከዛ በፊት አደም የነበረበት ነው። ለዚህ ነው በአንድ ሐዲሳቸው ምን አሉ? አልአንቢያኡ ኢኽወቱን ሊዓላት ዲኑሁም ዋሂድ ወኡመሃቱሁም ሸታ ይላሉ። ነቢያቶች ሁሉ የአንድ አባት ልጆች ወንድማሞች ናቸው። ሃይማኖታቸው አንድ ነው፣ ህጋቸው ግን ይለያያል አሉ። ሃይማኖቱ አንድ ነው፣ እስልምና ነው። ከአንድ ጌታ ሁለት ሃይማኖት ይወጣል እንዴ? ስለዚህ ከጥንት የነበረው እስልምና ነው። ክርስትና በኢየሱስ ተጀመረና ያሉት ራሳቸው። በኢየሱስ ከተጀመረ ከኢየሱስ በፊት አልነበረም ነው። ስለዚህ እስልምና ግን ድሮም የነበረ ነው። ማንም ሰው የሚወለድበት በተፈጥሮ ሙስሊም ሆኖ የሚቀበለው ነው። ምክንያቱም ሰው ሲወለድ ሙስሊም ሆኖ መወለዱን ለማወቅ ከተፈለገ የመጀመሪያውን ትእዛዝ ብቻ ማወቅ ያስፈልጋል። ካፊር ወደ እስልምና ቢመጣ የመጀመሪያው ትእዛዝ ምንድን ነው? ምንድን ነው? ሻሃዳ ነው አይደል? በሻሃዳ ካልሰለመ ቀጥታ ሰላት ቢሰግድ መቅቡል ነው? ሰላቱ ተቀባይነት አለው? መጀመሪያ መስለም አለበት። እንዳትረሱ ይሄን። ጥሩ። እነሱን ጋር እንሂድ። ከእስልምና ወደ ኩፍር የሄደ ሰው መጀመሪያ ምንድን ነው የሚያደርጉት? ይመን ይጠመቅ ነው አይደል የሚሉት? ሳያምን ሳይጠመቅ የክርስትናን ሕግ መተግበር አይችልም ይላሉ። የራሳቸውንም ልጅ እንየው። ከተወለደ በኋላ እንደ ኦርቶዶክስ ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን፣ እንደ ፕሮቴስታንቱም ቢሆን ካደገና ከተማረ በኋላ ሲያምን ምን ይሆናል? ያንን ሳያደርግ ክርስቲያን አይሆንም አይደል? አሁን ወደኛ ልንመጣ ነው። እኛ ጋር ግን ስንመጣ የወለድነውን ልጅ ሐዲስ ላይ ሸሃዳ አስይዙት የሚል የለም። የመጀመሪያው ትእዛዝ ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ካፊር ሰላት ቢሰግድ ሰላቱ ተቀባይነት አለው? ለምንድን ነው ታዲያ ሰላት እዘዙ ያሉ? ለምን ሸሃዳ አስይዟቸው አላሉም? ሙስሊም ሆነው ተፈጥረዋላ፣ አልተቀየረማ። ስለዚህ እስልምና የሰው ተፈጥሮ ነው። እኛ ጋር ግን ሰው ሲወለድ ክርስቲያን ይሆናል ካሉ ለምን ያጠምቁታል? ለምን ክርስትና ይነሳል? እናቱ ክርስቲያን አባቱ ክርስቲያን፣ የተወለደው ልጅ ግን ይጠመቃል። ለምን? ክርስቲያን ከሆነ አይደለማ። ስለዚህ የሰው ተፈጥሮ ምንድነው? እስልምና ነው። የሌላው ሰው ሰራሽ ነው። ግልጽ ነው። ኢንሻአላህ ኡስታዝ ምናልባት ድምጻቸው power ካለው ያው ጋብዛቸውና ይቀጥላሉ። ማይኩ እስካሁን አልተስተካከለም መሰለኝ፣ እያስተካከሉ ነው። አልቋል። መርሃባ እንግዲያው አልቋል። ኡስታዝ አብዲ ጀዛከላሁ ኸይራ፣ ወደ ቦታ ተመለሰልኝ። ተክቢር ተክቢር ተክቢር። ከውጭ ያላችሁ ሙስሊም ያልሆናችሁ ሰዎች አሁን የተቋረጠው ጥያቄ ብላችኋል። የትኛው እንደሆነ አላወቅኩም። እንደው ፍቃደኛ ከሆናችሁ ወደ ውስጥ ብትገቡና እናንተም ብትጠይቁ ችግር የለም፣ ለሁላችንም ይበቃል። መጠየቅ ይቻላል። ለምን ጠየቃችሁ አንልም። ግን የትኛውን ጥያቄ እንደሆነ ስላላወቅኩኝ ምን ብዬ ላብራራው? ስለዚህ የኡስታዝ ፕሮግራም ከመጀመሩ በፊት ጥያቄውን ብትገልጹልኝ። ሰባት ጋብቻ okay፣ ሊያገቡ ነው ማለት ነው።
እሺ አሁንም አዳምጡኝ ሙስሊም ያልሆናችሁ ሰዎች። በመጀመሪያ ደረጃ በቁርአንም ሆነ በነቢዩ መሐመድ ትምህርት ሰባት ሚስት ማግባት ተፈቅዷል የሚል ነገር የለም። ውሸት ነው፣ ስህተት ነው። ይሄ አንደኛው ምላሽ ነው። ስለዚህ ነገ አንድ ሙስሊም ያልሆነ ሰው መጥቶ ለምን ሰባት ታገባላችሁ ቢል የቱ ጋር ነው የተፈቀደው ብላችሁ ጠይቁ። የለም። ታዲያ ስንት ነው የተፈቀደው ከተባለስ ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 3 ላይ በግልጽ ቋንቋ ይናገራል። ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መስና ወሱላሰ ወሩባዕ፣ ከሴቶችም ለእናንተ የተዋበላችሁን ሁለት ሁለት ሶስት ሶስትም አራት አራትም አግቡ ይላል። ስንት ላይ ነው የቆመው? አራት። ቀጠለና ምን አለ ታዲያ? ይሄ ስለማን ነው የተፈቀደው? ለማንም ሙስሊም አይደለም። ፈኢን ኺፍቱም አላ ተዕዲሉ፣ በመካከላቸው አለማስተካከልን ብትፈሩ አለ። በእኩልነት ላላኖራቸው እችላለሁ የሚል ስጋት ካለ ደግሞ ፈዋሂደተን አንዲትን ብቻ ያዙ ነው ያለው። አልተፈቀደም። ስለዚህ ሁለት ወይም ሶስት ወይም አራት ማግባት የሚፈልግ ሙስሊም በሴቶቹ መሃል እኩልነትን ማስፈን አለበት። ምንድነው ያ እኩልነት? ከበላው ሊያበላቸው፣ ከጠጣው ሊያጠጣቸው፣ ከለበሰው ሊያለብሳቸው፣ ከኖረው ቤት ሊያኖራቸው፣ በስሜትም ሊያስተናግዳቸው ነው። አንዷ ጋር ሲገባ ስጋ ይዞ እየገባ ሌላይቷ ጋር ሽሮ የሚያርባት ከሆነ እኩልነት የለም፣ አልተፈቀደለትም። አንዷ ጋር በጥሩ ስሜት በፍቅር እያስተናገዳት ሌላዋ ጋር ግን ጀርባ ሰጥቶ የሚተኛ ከሆነ እኩልነት የለም፣ አልቻለም ማለት ነው፣ አይፈቀድም። ይሄን እኩልነት እችላለሁ ለሚል ሙስሊም ነው የተፈቀደው። ቁጥሩም እስከ ስንት ነው? እስከ አራት። እስከ ሰባት የሚለው ስህተት ነው። ግልጽ ነው አሁን። ስለዚህ ምንድነው ችግሩ ነው አሁን ጥያቄው። እስከ አራት ተፈቀደ፣ እኩልነትን እችላለሁ የሚል ሙስሊም እስከ አራት አገባ። What is the problem? ጥያቄው እኮ እዚህ ጋር ነው። ችግሩማ ከአንድ በላይ ዝሙት ነው አሉ አይደል? መጀመሪያውኑ ዝሙት ከህገ ወጥነት እንጂ ከጋብቻ ጋር ግንኙነት የለውም። ከአንድ በላይ ማግባቱ በምን logic ነው ዝሙት የሚሆነው? ዝሙት ህገ ወጥነት ነው። ህገ ወጥነት ደግሞ አንድም ሴት ሳትኖር ሳያገባ ከአንድ ሴት ጋር የሚተኛ ወንድ ዝሙት ሰርቷል አልሰራም? ዝሙት ያሰኘው የጋብቻው ቁጥሩ ሳይሆን ምኑ ነው? ህገ ወጥነቱ ነው። ካልተፈቀደለት ሴት መሆኑ ነው። አላህ እስከ አራት ሴት ከፈቀደልኝ ለኔ አራት ሴቶችን ባገባ እነዚህ አራት ሴቶች ከኔ ውጪ ሌላ ወንድ ካልጠበቁ እኔ ከነሱ ውጪ ወደ ሌላ ሴት ካልሄድኩኝ ዝሙቱ ምኑ ላይ ነው? አይ ቃሉ ላይ አንድ ብቻ አግቡ ከአንድ በላይ አታግቡ ብሏል ከሆነ እንኳን በቁርአን በመጽሐፍ ቅዱስም የለም አታግቡ ከአንድ በላይ ብሎ የሚከለክል። ቀደምት ነቢያትንማ ካየን በሙሴ ሕግ ራሱ ሁለት ሴት ተፈቅዷል። ሕጉ ላይ ሲናገር አንድ ሰው የተወደደች ሌላይቱ ደግሞ የተጠላች የሆነች ሁለት ሚስቶች በስሩ ቢኖሩ አለ። አሃ ሁለት ሚስት በስር ማኖር ይቻላል ማለት ነው። ዳዊት ብዙ ሚስቶች ነበሩት እንደ መጽሐፍ ቅዱሳቸው። መጽሐፋቸው እንደሚለው ከአንዲት ሴት ከኦሪዮ ሚስት ከቤርሳቤህ ጋር ዝሙት ፈጽሟል ነብይ ሆኖ። ይሄ የኛ ጥያቄ ነው፣ አናምንበትም። እንደ መጽሐፋቸው ነው። ዝሙት የፈጸመ ጊዜ እግዚአብሔር ነብዩ ናታንን ልኮ ተቃውሞታል። በ99 በጎች ምሳሌ ከሰጠው በኋላ ግን መጨረሻ ላይ እግዚአብሔር የተናገረው ነው። ምንድን ነው ያለው? የጌታህንም ሚስቶች በብብትህ ጣልኩልህ፣ ይሄ ሁሉ አንሶህ ቢሆን ኖሮ እጨምርልህ ነበር አለው ይላል። ሚስቶችን በብብትህ ጣልኩልህ ብሎ ሚስቶች ብሎ እየነገረው እውቅና እየሰጠው አንሶህ እንኳ ቢሆን ጨምርልህ ነበር፣ እንዴት ከሷ ጋር ይሄን ተግባር ትፈጽማለህ ሲለው ከአንድ በላይ ማግባት በአምላክ ዘንድ እውቅና እንዳለው ያሳያል። ሰለሞን 700 ሚስቶች ነበሩት ይላል መጽሐፈ ነገሥት ላይ። እግዚአብሔር ግን ከአንድ በላይ ስላገባ ተቃወመው የሚል አንድ ጥቅስ የለም። አንድ ጥቅስ። ኢብራሂም ከአጋር በተጨማሪ ማን ነው? ከሳራ በተጨማሪ አጋርን አግብቷል። እሷ የሞተች ጊዜ ሳራ ኬጡራን አግብቷል። እንዴት ነው ከአንድ በላይ ዝሙት ከሆነ ዝም ያላቸው? በምንስ ምክንያት ነው? ያዕቆብ አራት ሚስቶች እንደነበሩት ሁለት ሚስትና ሁለት አገልጋይ ሴቶች አራት እንደነበሩ መጽሐፋቸው ይናገራል። ስለዚህ ባጭሩ እስልምና እስከ አራት ነው የፈቀደው፣ እስከ ሰባት አይደለም። እሱም የፈቀደው ለነማን ነው? አቅሙ ላላቸው ለሚችሉ በእኩልነት። ምክንያቱ ምንድነው ከተባለ ብዙ ነገር ሊዘረዘር ይችላል። አንደኛውና ዋናው ምክንያት ምንድነው? ሰው ትዳር ሲመሰርት አይኑን በአይኑ ማየት ነው አይደል የሚፈልገው? መሰሉን መተካት ነው አይደል? እኔ ያገባኋት ሴት መሃን ከሆነች የእናንተ ሃይማኖት እሺ ምንድነው የሚሰጠኝ መፍትሄ? እንደ እስልምና ከአንድ በላይ ማግባቴን ዝሙት ነው ብላችሁ ከተቃወማችሁ ምን ላድርግ? እሺ ልጅ እፈልጋለሁ፣ ሚስቴ መሃን ሆነች፣ ምን ይሁን? ጸልይ ሊሉኝ ይችላሉ። አዎ ዱዓማ አረጋለሁ እንበል፣ አልተሳካም። ምን ይሁን? እሷን ፍታትና አግባት ከሆነ የእሷን ህይወት ማጨለም ነዋ በእናንተ መጽሐፍ። ለምን መጽሐፋችሁ ምን ይላል? በዝሙት ምክንያት ካልሆነ በቀር ሚስቱን የሚፈታ ሁሉ ያመነዝርባታል፣ የተፈታቿን የሚያገባ ሁሉ አመንዝራ ያረጋታል አለ። እኔ የፈታኋት በዝሙት ምክንያት አይደለም፣ ልጅ ፈልጌ ነው። ስለዚህ ከዚህ በኋላ እኔ ሌላ ላገባ እችላለሁ። እሷ ደግሞ ሌላ ባል ቢመጣባት ያ ባል ቢያገባት ምንድነው የሰራችው? ዝሙት። ለምን የተፈታች ሴት ነቻ። በዝሙት ምክንያት ካልሆነ በቀር ተብሏላ። መፍታት የሚቻለው በዝሙት ምክንያት ነው። ልጅ ስላጣሁኝ ብዬ ብፈታት የተፈታቿን ሚስቴን ሌላ ወንድ ካገባት ዝሙት እየሰራ ነው። ምን ላድርግ ታዲያ? ኢስላም ግን ሁለቱም መብት ሰጠኝ። ወይ በሰላም መለያየት ነው፣ ካልሆነስ እሷን ከማኖሬ ጋር ልጅ ፍለጋ ሌላ ሴት ባገባ ትችላለህ አለኝ። እንበልና ችግሩ ደግሞ እኔ ጋር ቢሆንስ? መሃን የሆንኩት እኔ ከሆንኩስ መውለድ የማልችለው፣ ባለቤቴ እኔ መውለድ እፈልጋለሁ ዘር ማስቀረት እፈልጋለሁ አለች እና እንደኔ መሃን ሆነሽ ኑሪ ትባላለች እንዴ? እስልምና አሁንም ለእሷ ሁለት መብት ሰጣት። ታግሳ ምናልባት አላህ አንድ ቀን ማህፀኔን ይከፍትልኛል፣ የሳራን ማህፀን የከፈተው ጌታ የኔን መክፈት አያቅተውም ብላ ሰብር ካረገች መልካም፣ አልታገስም ካለችኝስ አፍና አስቀምጣት አላለም። በሰላሙ እንፋታለን፣ ልጅ ፍለጋ ታግባ፣ እኔም እኔን የምትመስለኝን ሌላ ሴት ባገባ እስልምና አይከለክልም። መጽሐፍ ቅዱስስ ጳውሎስ በግልጽ ቋንቋ ከፍቺ በኋላ ከልክሏል። በግልጽ ቋንቋ ምንድን ነው ያለው? አንድ ሴት ከባሏ ብትፋታ ሳታገባ ትኑር ወይም ከባሏ ትታረቅ ነው ያለው። አንድ ምርጫ ነው ያላት የተፋታች ሴት፣ ወይ መታረቅ ነው ወይ እድሜ ልክ ሳታገባ መኖር ነው። ዛሬ ግን ተጋብተው ሳይስማሙ በባህሪ ተፋተው ሌላ ያገቡ ክርስቲያኖች የሉም? እንደ መጽሐፉ ምን እየሰሩ ነው? ይሄ ነው የሚለው መፍትሄ ነው ይሄ በዘመናችን። ስለዚህ ሰው ከአንድ በላይ እንዲያገባ የሚያነሳሱት ብዙ ምክንያቶች ይኖሩታል። የስሜት አለመጣጣም አለ፣ የባህሪ ጉዳይ አለ፣ ብዙ ነገሮች አሉ። ስለዚህ ኢስላም እስከ አራት ፈቅዷል። አምነን ተቀብለናል። አቅሙ የቻለ ይተገብረዋል። እና የተነገረኝ ሁለት ሰዎች ወደ ተፈጠሩበት እምነታቸው ወደ እስልምና ሊመለሱ ተዘጋጅተዋል ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ባላችሁበት ቁጭ በሉና ሁለቱ ወንድሞች ብቻ ይምጡ ወደዚህ ወደ መድረክ ላይ ፍቃደኛ ከሆኑ መርሃባ ውጡ። እዚህ ጋር አንዱን በቀኙ ሌላውን በግራ መርሃባ። እንግዲህ ያው እነዚህ ወንድሞች ወደ ተፈጠርንበት ወደ እስልምና መመለስ እንፈልጋለን ይላሉ። አንድ ጥያቄ ልጠይቃቸው። ምናልባት መጀመሪያ ላይ ከሙስሊም ቤተሰብ ተወልዳችሁ ያደጋችሁ ናችሁ ወይስ ክርስቲያን ነው የሚለውን መስማት ፈልጋለሁ።
ከክርስቲያን ነው።
ስምህ ማን ነው?
ደግነት።
ደግነት ማ?
ዳንኤል።
እሺ፣ አዎ፣ አንደኛው ወገናችን ከክርስቲያን ቤተሰብ የተወለደ ደግነት ዳንኤል እባላለሁ ብሏል። ሁለተኛውስ?
ተሰማ።
ተሰማ ማን?
ግርማ።
ከክርስትና ቤተሰብ?
Church።
ከክርስትና ከ church። ያው ሁለቱም ሙስሊም ካልሆነ ቤተሰብ ነው የመጡት። ኢንሻአላህ እንግዲህ ሻሃዳውን አብረን እንላለን። በእስልምና ሃይማኖት መሰረት አንድ ሰው ሲሰልም ምን ያደርጋል ከተባለ የምስክርነት ቃል ይሰጣል ነው። ምንድነው ያ የምስክርነት ቃል? ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ አምኖ በአንደበቱ ከመሰከረ፣ ነብዩ ሙሐመድ የአላህ መልእክተኛና ባሪያ መሆናቸውን በልቡ አምኖ በአንደበቱ ከመሰከረ፣ የማርያም ልጅ ኢየሱስ የአላህ መልእክተኛና ባሪያ፣ አላህ በቃሉ የፈጠረው ከእርሱ የሆነ መንፈስ መሆኑን አምኖ ከተቀበለ፣ በምላሱ ከመሰከረ ሰውየው ሙስሊም ሆነ ይባላል። ስለዚህ በእስልምና ሸሃዳ ወይም የምስክርነት ቃል የሚባለው የአላህን ጌትነት የነብዩ ሙሐመድን ነብይነት ከልብ አምኖ በምላስ መመስከር ነው። ቀለል ያለ ነው ማለት ነው። ሌላ ውሃ ውስጥ ገብተን የምንወጣበት ስርዓት የለውም። ስለዚህ እናንተ የአላህን ብቸኛ አምላክነት የነብዩ ሙሐመድን ነብይነት ከልብ አምናችሁ ልትመሰክሩ ዝግጁ ናችሁ? መርሃባ። ዝግጁ ከሆናችሁ እንግዲህ አንድ mic ተጨማሪ ቢኖረኝ ጥሩ ነበር። አላኩል ያህል ያው እኔ ምለውን ተከትላችሁ ትላላችሁ። የመጀመሪያው አረብኛው ነው የሸሃዳው ቃል። ቀጥሎ ትርጉሙና ሐሳቡ እንዲገባችሁ በአማርኛ ደግሞ ሸሃዳውንም አብረን እንለዋለን ማለት ነው። ኢንሻአላህ ያው እኔ ምለውን ተከትላችሁ በሉ። እኔ ምለውን ሁለታችሁ እየሰማችሁ አሽሃዱ አሽሃዱ፣ ዝም በሉ ሌሎቻችሁ። አሽሃዱ አነ ላ ኢላሃ ኢላሃ ኢለላህ ኢለላህ ወአሽሃዱ አነ ሙሐመደን ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ ወረሱሉሁ ወረሱሉሁ ወከሊመቱሁ ወከሊመቱሁ አልቃሃ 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 ኢላ መርየመ ወሩሑን ወሩሑን ሚንሁ። አሁን የመሰከራችሁት ቃል ትርጉሙም እንዲገባችሁ ሸሃዳውን በአማርኛ አብራችሁኝ ትላላችሁ። ከአንድ አላህ በስተቀር ከአንድ አላህ በስተቀር በእውነት የሚመለክ በእውነት የሚመለክ ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ። ነብዩ ሙሐመድም የአላህ መልእክተኛ ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ። የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው መሆኑን በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬያለሁ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ተክቢር ተክቢር ተክቢር። እንኳን ደስ አላችሁ ሁለት ወንድሞቼ። ያው እንግዲህ ሁላችሁም ወደ ተፈጠራችሁበት እምነት እዚህ ጋር ሁለቱ መጥተዋል። አንድ ሰው ሰለመ ወደ እስልምና ገባ ማለት ሙሉ ኃጢአቱ ተጠርጎ ታጥቦ እንደተወለደ ሕፃን ልጅ ከኃጢአት ንጹህ ሆነ ማለት ነው። ይሄ ለእናንተ ሁለት እድል ነው፣ ለእናንተ ትልቅ እድል ነው። ወደ እውነት ለመለሳችሁ ጌታ አሁንም ክብርና ምስጋና ይገባው። አልሐምዱሊላህ። አሁንም ይኸው ጌታችን እነዚህን ሁለት ወንድሞች ወደ ሐቅ እንደመለሳቸው surprise ኡን አላስቆመም። ሌሎችም ወደ ኢስላም መግባት የሚፈልጉ እየመጡ ነው። አላሁ አክበር፣ አላሁ አክበር። እነዚህን ሁለት ወንድሞቼ ከመድረኩ ከመሸኘቴ በፊት ሶስተኛውንም እዚሁ ሻሃዳ አስይዘዋለሁ። ያው ቅድሚያ እንደተለመደው ስሙን ጠይቀዋለሁ። ስም ማን ነው?
ታረቀኝ።
ታረቀኝ ማ?
ኡሙርቼ።
እ
ኡሙርቼ።
ማን?
ኡሙርቼ።
ኡሙርቼ። ታረቀኝ ኡሙርቼ። መርሃባ። እንግዲህ ያው እሱም ከክርስቲያን ቤተሰብ የተወለደ ነው። ኢንሻአላህ እሱንም ያው ሻሃዳ አስይዘዋለሁ። ልክ ወንድሞቼ ያሉትን ሻሃዳ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልብህ አምነህ በአንደበትህ ከመሰከርክ፣ ነብዩ ሙሐመድ የአላህ መልእክተኛና ባሪያ መሆናቸውን ከውስጥ ከተቀበልክ፣ እንደዚሁም ደግሞ የማርያም ልጅ ኢየሱስ የአላህ መልእክተኛና ባሪያ መሆኑን ጌታ ሳይሆን አምላክ ሳይሆን ማለት ነው። ይሄን ከልብህ ካመንክ ሙስሊም ወንድማችን ሆነሃል። አብረን ሻሃዳውን በአረብኛም በአማርኛም ተከትለኝ ትላለህ። አሽሃዱ አስጠጋው። አሽሃዱ
አሽሃዱ
አይሰራም። አሽሃዱ
አሽሃዱ
አነ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ
አና ኢላሃ ኢላላህ ወአሽሃዱ አና ሙሐመደን አብዱሁ ወረሱሉ ወአሽሃዱ አና ዒሳ አብዱላሂ ወረሱሉ ወከሊመቱሁ አልቃሃ ኢላ መርየመ ወሩሁ ሚንሁ።
አልቃሃ ኢላ መርየመ ወሩሑን ሚንሁ። አሁን የሰጠኸው ምስክርነት ደግሞ ትርጉሙ እንዲገባ በአማርኛ አብረኸኝ ትላለህ። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ
በእምነት የሚመለክ ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ።
ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ። ነብዩ ሙሐመድም የአላህ መልእክተኛ
ነብዩ መሐመድ የአላህ መሐመድ ነብዩ መሐመድ
ነብዩ ሙሐመድም የአላህ መልእክተኛ
የአላህ መልእክተኛ ባሪያው መሆናቸው ከልቤ አምኜ በምላሴ መስክሬያለሁ።
ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ። የማርያም ልጅ የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስን የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነው ከእርሱ የሆነው መንፈስ የሆኑ ከልቤ አምኜ ከምላሴ መስክሬአለሁ።
የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬአለሁ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ።
ላኢላሃ ኢላላህ መሐመዱን ረሱሉላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
መርሃባ። እንግዲህ ያው ሶስቱም ወንድሞቻችን ወደ ዲነል ኢስላም ገብተዋል። አንድ ሰው የነበረበትን ከእስልምና ውጭ የሆነ ሃይማኖት ትቶ ወደ ተፈጠረበት ወደ እውነተኛይቱ ሃይማኖት ወደ እስልምና ሲገባ ነብዩ ሙሐመድ عليه الصلاة والسلام الإسلام يجب ما قبله፣ ከዛ በፊት የነበረው ሙሉ ኃጢአታቸው ተደምስሶ ንጹህ እንደሚያደርጋቸው ተናግረዋል። ስለዚህ እንኳን ደስ አላችሁ፣ እንኳን ወደ ተፈጠራችሁበት እምነት አላህ መለሳችሁ። ዛሬ የያዛችሁት አዲስ ሃይማኖት ሳይሆን መጀመሪያም የተፈጠራችሁበት አላህ እናንተን ያዘጋጀበት መንገድ ነው። ስለዚህ በገባችሁት ቃል መሰረት ሁለት ቃል ከአላህ ጋር ገብታችኋል። አንደኛ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬያለሁ ስትሉ በህይወት ዘመናችሁ አላህን ልታመልኩ ቃል ገብታችኋል ማለት ነው። ከሱ ውጪ ሌላ የምታመልኩትን ሁሉ ትታችኋል። ሁለተኛ ነብዩ መሐመድ የአላህ መልእክተኛ የአላህ ነብይ ባሪያ መሆናቸውን ከልብ አምናችኋል። በነብይነታቸው በመልእክተኛቸው ታምናላችሁ። የአላህ ልጅ ግን አይደሉም፣ የሱ ባሪያ ናቸው። መልእክቱን ትከተላላችሁ ማለት ነው። ስለዚህ ኢስላም የእውቀት ሃይማኖት ነው። በተለይ እዚህ አካባቢ ያላችሁ ሙስሊሞች ከዚህ በኋላ ግዳጁ በእናንተ ላይ ነው የተጣለው። እነዚህ ወንድሞች እስላምን እንዲያውቁ ከአሊፍ ጀምሮ ቁርአን እንዲቀሩ እንዲማሩ እስልምናን በደንብ እንዲረዱ የአካባቢው ነዋሪዎች ዋጅቡ እናንተ ላይ ይሆናል ማለት ነው። ስለዚህ አልሐምዱሊላህ እንኳን ደስ አላችሁ በድጋሚ ወደ ተፈጥሯዊ እምነታችሁ በመመለሳችሁ። ምናልባት ሰዓቱ ካለን ወደ ኡስታዝ ፕሮግራም እንገባና የኡስታዝን ፕሮግራም እንቀጥላለን። ስም ይውጣላቸው እያሉ ነው። መርሃባ። እሺ ስምህ ማን ነበር ያንተ?
ታረቀኝ።
ታረቀኝ ብሏል። ያው አላህ ታርቆሃል። እውነትም ወደ እስልምናው መንገድ መርቶሃል። የምትወደው ያዘጋጀኸው ስም አለ?
ሌላ የለኝም።
ማን እንበለው? እሺ ስም እናውጣለት። ማን እንበለው? መላሂም። ሌላስ? ኢስሐቅ። ሌላስ? ቢላል። እሺ ኢስሐቅ የምትሉ እጅ አውጡ። ኢስሐቅ የምትሉ እሺ አውርዱ፣ አውርዱ። ቢላል። አላሁ አክበር። እሺ አውርዱ፣ አውርዱ። አብደላህ። ቢላል አሸንፏል። አላሁ አክበር። ወንድማችን ታረቀኝ ቢላል ሆኗል። ከዚህ በኋላ ስምህ ቢላል ማለት በእስልምናው ታሪክ ውስጥ የነብዩ ሙሐመድ ሙአዚን የነበረ የሰላትን ጥሪ አዛንን ለመጀመሪያ ጊዜ በካዕባ አናት ላይ በመውጣት አዛን ብሏል። ቅድም ካዕባን ድንጋይ ታመልካላችሁ፣ ቅድም ካዕባን ታመልካላችሁ ሲሉን የነበሩ ሰዎች ቢላል ለመጀመሪያ ጊዜ አዛን ሲል ካዕባ ላይ አይደል የወጣው? ማን ላይ ነው የወጣው? እኮ ማን ላይ? አምላኩ ላይ፣ የሚያመልከው ላይ እንዴት ይወጣል? ስለዚህ ያው ቢላል ብለን ሰይመዋል። ያንተ ስም ማን ነው? ደግነት። ስለዚህ ደግነትን ኢስሐቅ እንበለው ኢስሐቅ ማን? አባቴ ያወጣልኝ ስም ነበር አለ። ማሻአላህ አባት ሙስሊም ነበር እንዴ? Okay ኑሩዲን ብሎኛል አለ። ማሻአላህ አላሁ አክበር። ኑሩዲን ማለት እንግዲህ ምን ማለት ነው? የሃይማኖት ብርሃን ማለት ነው። ኑር ብርሃን ነው፣ ዲን ሃይማኖት ነው። ኑሩዲን የሃይማኖቱ ብርሃን ከዚህ በኋላ ሰበብ ትሆናለህ። እሺ ለሃይማኖቱ ሌሎች እንዲያዩት እንዲወዱት አላህ ብርሃን ያደርግህ። ኑሩዲን ብለነዋል። ሶስተኛ ወንድማችን አቤል ነው ስምህ? ሰይድ። Okay ራሱ አውጥቷል። ሰዒድ ብሏል ራሱ ሰዒድ። ሰዒድ ሁለት ትርጉም አለው። ሰዒድ ማለት አንደኛው ትርጉሙ ደስተኛ ማለት ነው። ያው ፊቱን ስታዩ ደስተኛ ነው። ሌላው ትርጉሙ እድለኛ፣ መልካም ነገር እጣ ፈንታው የሆነ ነው። አላህ እንግዲህ መልካም ነገሩን እስላምን መርጦ ወደዚህ አምጥቶታል። ስለዚህ ሶስት ወንድሞቼ ከዚህ በኋላ ኢንሻአላህ በዚህ መስጊድ ላይ በቋሚነት እየሰገዳችሁ አላህን ታመልካላችሁ፣ ስለ ኢስላም ትማራላችሁ።
ታረቀኝ ሚስት ልትሰልም መጥታለች።
አላሁ አክበር፣ አላሁ አክበር። ታረቀኝ ስሙ ማን ነበር? ቢላል። ታረቀኝ ትርጉሙ ምንድን ነበር ያለው? ጌታችን አላህ የታረቀው አይደል?
ጌታችን ከሱ ጋር ብቻ አይደለም ሚስቱንም ሂዳያ ልሰጣት ነው መጥታለች ተብሏል። አላሁ አክበር። እህታችን ባለሽበት ቦታ እዚህ መድረክ መምጣቷ ብዙም አስፈላጊ አልመሰለኝም። እሺ ባለችበት ቦታ ሴቶች ጥቆማ ስጡኝ። ይሰማታል? እኮ ሻሃዳ ተያዛ። እሺ ይሰማታል? ሴቶች እህታችን እየሰማች ነው? ሻሃዳ ልትይዝ መታለች ስላሉ ነው። ሰልማለች ነው። አልሐምዱሊላህ በቃ አልሐምዱሊላህ። ዋናው ሙስሊም መሆኗን ነው የምንፈልገው። አይ ተቀድማቸዋል፣ በሌላ ሰው ሰልማለች ተብሏል። አልሐምዱሊላህ። ወሰላሙ አለይኩም ወራህመቱላህ።